ሰላም ጤና ይስጥልን። እንደምናመሻችሁ። ፌስቡክ @VOAAmharic ላይ እንደምናላችሁ። በዩናይትድ ስቴትስና በአውሮፓ ለምትከታተሉ እንዴት ዋላችሁ ነው የምንለው። በዛሬው ዕለት የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ ደብዳቤ አስገብተዋል ከፓርቲ ኃላፊነታቸው እንደዚሁም ከመንግስት ኃላፊነታቸው። እሱን አስመልክቶ ውይይት እናደርጋለን።
ጤና ይስጥልን፣ እንደምናመሻችሁ በድጋሚ። አዎን ውይይት እናደርጋለን። አስተናጋጆቻችሁ አሉላ ከበደና
ሄኖክ ሰማእግዜር ነን። ጥያቄዎቻችሁን መቀበል ጀምረናል። ፌስቡክ @VOAAmharic ላይ እንግዲህ አስቀድመን በዘገባዎቻችን የተረዳናቸውን ሀቆች እናስጨብጣችሁና እንግዶቻችን እናስተዋውቃችኋለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን ለመልቀቅ የወሰኑበትን የመንግስቱ ልሳን በሆነው ምክንያታቸውን በቴሌቪዥን ጣቢያው አስረድተዋል። የመፍትሄ አካል ለመሆን እንደሚፈልጉ ነው ጠቅላይ ሚኒስትሩ የተናገሩት።
እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው። ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ። በዚህ መሰረት የመልቀቂያዬ የመጨረሻ ውሳኔ በሚመለከታቸው አካላት ይሰጣል ብዬ ተስፋ አድርጋለሁ።
ሰላማዊና የተሳካ የስልጣን ሽግግር እንደሚኖር ነው ተስፋቸውን የገለጹት ጠቅላይ ሚኒስትሩ።
ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ።
በማድረግም አሳታፊ ስርዓት እንደሚኖር ተስፋቸውን ገልጠዋል።
ሀገራችን የጀመረችው ፈጣን የልማት እንቅስቃሴ በለጋ ደረጃ ያለ ዴሞክራሲ እንዲጎለብት ለማድረግ የመድበለ ፓርቲ ዴሞክራሲ ስርዓታችን ይበልጥ መጎልበት ያለበት እንደሆነና የፖለቲካ ምህዳሩ ይበልጥ መስፋት እንዳለበት አምናለሁ። ለዚህም ኢህአዴግ እና መንግስት የጀመራቸው ስራዎች ተጠናክረው መቀጠል ያለባቸው
ሰላምና መረጋጋት ለማምጣት የሚደረጉ ማንኛውም አይነት ጥረቶች አካልና የመፍትሄው አካል መሆን እንደሚፈልጉ ነው ጠቅላይ ሚኒስትሩ የተናገሩት። ለህዝቡም በተለይ ለወጣቶች የሚከተለው መልእክት አስተላልፈዋል።
አሁን ሀገራችን የገባችበት ሁኔታ እጅግ አሳሳቢ ነው። ይህን አሳሳቢ ሁኔታ ለመቅረፍ መላው የሀገራችን ህዝቦች ከዚህ በፊት የተለመደው ኢትዮጵያዊ የመቻቻልና የመከባበር ሁኔታ እንዲቀጥል፣ አብሮነታችን እንዲጎለብት፣ እንደዚሁም ደግሞ የድርሻቸውን ሲጫወቱ የመጡበትን የልማት እንቅስቃሴ አሁንም እንዲያስቀጥሉ በዚህ አጋጣሚ አደራ ለማለት እፈልጋለሁ። አሁን ሀገራችን
ተከታታዮች፣ በዛሬው ዝግጅታችን የቀደሙና አሁንም በፖለቲካ አመራር ላይ የሚገኙ ጭምር የተለያዩ የፖለቲካ ሰዎችን ለውይይት ጋብዘናል። ቀደም ሲልም በተመሳሳይ በሌላ ፕሮግራም ጋብዘናቸዋል። የጠቅላይ ሚኒስትሩ የስልጣን መልቀቂያ ደብዳቤና አንድምታዎቹ ነው ርዕሱ። ፌስቡክ @VOAAmharic ላይ ተሳተፉ፣ ጥያቄዎቻችሁንም አድርሱን፣ እናነሳለን።
መድረኩ የእናንተ ነው። ከፖለቲካ መሪዎች ጋር የምትወያዩበት መድረክ ነው የፈጠርነው። እንግዶቻችን እናስተዋውቅ። ዶክተር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ መሪ ናቸው። የመድረክም አባል ድርጅት ነው የሚመሩት ድርጅታቸው። ዶክተር ብርሃኑ ነጋ ደግሞ የአርበኞች ግንቦት ሰባት መሪ ናቸው። አቶ ልደቱ አያሌው የተቃዋሚው ኢዴፓ መስራች እና አሁን በአባልነት የሚቀጥሉ ናቸው። አቶ ገብሩ አስራት ደግሞ ተቃዋሚና የአረና መድረክ አመራር አባል ናቸው። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስማቸውን መልካም ድምጻችሁ መኖሩን እናረጋግጥ።
እንኳን ደህና ቆያችሁ።
አቶ ገብሩ እርሶስ አሉ?
አሉ።
አቶ ልደቱ?
አለሁ አለሁ።
መልካም ጥያቄ እናስቀድም። ቀደም ብለን በመንደርደሪያው የጠቀስነው ዋናው ጥያቄ ይመስለኛል። የጠቅላይ ሚኒስትሩ ከስልጣን የመልቀቅ ጥያቄ ምን አንድምታ አለው? በተጨባጭ የምታዩበትን ሁኔታና እንመልከት። ምናልባት ከኢትዮጵያ ሶስታችሁ ከኢትዮጵያ ነው የምትገኙትና ከኢትዮጵያ አንዳችሁ እናስቀድም። አቶ ገብሩ።
መልካም። እንግዲህ የጠቅላይ ሚኒስትሩ የስራ መልቀቂያ ደብዳቤ ወይ ጥያቄ ከምንጩ፣ ይሄ ክስተት ምንጩ ምንድን ነው ከሚለው መጀመር አስፈላጊ ይመስለኛል። እንግዲህ በሀገራችን ላለፉት 3 ዓመታት በጣም ብርቱ ነው የሚባል የህዝቡ እንቅስቃሴ አልፎ አልፎም አመጽ የታየበት ሁኔታ ነው። በዚህ እንቅስቃሴ ሂደትም በርካታ መሰረታዊ ጥያቄዎች ተነስተዋል። ለምሳሌ ኢትዮጵያ ውስጥ የመድብለ ፓርቲ ስርዓት እንዲኖር፣ ነጻና ፍትሃዊ ምርጫ እንዲረጋገጥ፣ ዜጎች ፍትሃዊ የሆነ የኢኮኖሚ ክፍፍል እንዲኖራቸው፣ የህግ የበላይነት እንዲከበር፣ በባለስልጣኖች እየተከሰተ ያለው ሙስና እንዲፈታና ሌሎችም የአስተዳደር ጥያቄዎች ተነስተዋል። ከዛም ባሻገር ህዝቡ ነጻነትን እንደሚፈልግ፣ መብቶቹ እንዲከበሩ፣ ዲሞክራሲያዊና ሰብአዊ መብቶቹ እንዲከበሩ እየጠየቀ ቆይቷል። እንግዲህ እነዚህ ጥያቄዎች በኢህአዴግ በኩልና በሌሎችም ፓርቲዎች የመመለስ አዝማሚያ በተሟላ መልኩ የመመለስ አዝማሚያ አልታየም። በመሆኑም ይሄ አካሄድ ቀውስ ውስጥ ከቶታል ሀገራችንን። የፖለቲካ ቀውስ አለ። ከዛም ባሻገር ምልክቱ ወደ አገራዊ ቀውስም ሊወስድ የሚችል ክስተት እየታየ ቆይቷል። ስለዚህ ዋናው መንስኤ ገፊው ይሄ ከተከሰተ በኋላ ኢህአዴግ አንዳንድ ውሳኔዎችም እርምጃዎችም መውሰድ ጀምሯል። ለምሳሌ በቅርቡ የታየው እስረኞችን የመፍታት፣ ብዙ ጊዜ ስንጠይቀው የነበረ የእስረኞችን የመፍታት ጉዳይ ታይቷል። ተሰብስበውም አሁን ማሻሻል እናደርጋለን የሚሉ የኢህአዴግ መግለጫም አዳምጠናል። ግን እነዚህም በቂ ምላሽ አይደሉም። ስለሆነም በቅርቡም እስካሁን ድረስ ህዝቡ የተሰጠን ምላሽ በቂ አይደለም ሲል ቆይቷል እና ኢህአዴግን የመመለስ ፍላጎት በተሟላ መልኩ የመመለስ አቅጣጫ አላሳየም። ስለዚህም ቀውስ ቀጠለና የዚህ ቀውስ ዋና መሰረቱ የዚህ ቀውስ እና ህዝቡ ያነሳቸው ጥያቄዎች ግፊት ነው ጠቅላይ ሚኒስትሩን ከስልጣን እንዲለቁ እንዲሰናበቱ ያደረገ። ሌሎችም ኢህአዴግ ውስጥ በድርጅቶችም በኢህአዴግ አባል ድርጅቶችም የታዩ ያሉ ክስተቶች ይሄን ለማርገብ ይሄን ለመፍታት እየተወሰዱ ያሉ እርምጃዎች መስለው ነው የሚታዩኝ። በተለይ ደግሞ በኢህአዴግ አሰራር እንደዚህ ያሉ ችግሮች ሲፈጠሩ በራሱ ማዕቀፍ ነገሮችን ለመፍታት አንዱን ቡድን ተጠያቂ አድርጎ ማሰናበት የመጥበግ ክስተት የቆየ ነው፣ ብዙ ጊዜ የቆየበት ነው ኢህአዴግና የዚህ ውጤት መስሎ ይታየኛል። ይሄ የጠቅላይ ሚኒስትርም በዚህ ተጽዕኖ ስር ሆኖ በኢህአዴግ በራሱ ማዕቀፍ ተጽዕኖና ቅድም ካነሳኋቸው መሰረታዊ ምክንያቶች ተነስተው ነው ይህን ደብዳቤ ያቀረቡትና ስልጣናቸውን ከሁሉም ከፓርቲም ከመንግስትም ለመልቀቅ የተገደዱ መስሎ የሚሰማኝ።
በጣም ጥሩ። ዶክተር መረራ፣ ጠቅላይ ሚኒስትሩ እንግዲህ መውጣታቸውን ዜናውን ሰምተዋል። የሚከታተሉን አሁን ምሽት ስለሆነ ቀኑ ሙሉ ሲሰሙት የቆየ ጉዳይ ነው። ግን ለውጡ መሰረታዊ ነው ወይ? ህዝቡ ያነሳውን ጥያቄ የእናንተን ፓርቲ የሚደራደርባቸው ጉዳዮች ስላሉ መሰረታዊ ለውጥ ነው ብለው ያስባሉ?
መሰረታዊ ለውጥ አይደለም። ዋና ጉዳይ የኢህአዴግ የቤት ስራ ይመስላል። ግለሰቦችን በመለወጥ መሰረታዊ ለውጥ ማምጣት አይችልም እና ኢህአዴግ የፈለገውን ማውጣት ማውረድ ይችላል። ወደ ብሔራዊ መግባባት ሀገሪቷን ለመምራት ምን ዝግጅት እንዳለው ቀጣይ የኢህአዴግ እርምጃዎች ካላየን በስተቀር አሁን ባለው ሁኔታ ጠቅላይ ሚኒስትሩ በመውረዳቸው ለውጥ ይመጣል ብሎ ተስፋ ማድረጉ በጣም አስቸጋሪ ነው። በእኔ ግምት ሶስት ነገሮችን ይገምታል። አንደኛው ወይ ይህንን ኢህአዴግን ለዚህ ቀውስ የከተትኩ አንተ ነህ፣ ኢህአዴግን ከዚህ ቀውስ ማውጣት አልቻልክም፣ ስለዚህም አንተ ብትወርድ የተሻለ ሁኔታ ይፈጥራል የሚሉ ወገኖች ኢህአዴግ ውስጥ ተፈጥሮ ሊሆን ይችላል። ወይንም ከእሳቸው የተሻለ ኢህአዴግ ጠቅላይ ሚኒስትር የህዝብ ተቀባይነት አለው፣ ሁኔታዎችን ሊያረጋጋልን ይችላል የሚል አስተሳሰብ ያላቸው ወገኖች ሌላ ሰው ለማምጣት ፈልጎም ሊሆን ይችላል። ወይንም ደግሞ የበለጠ ስጋት ነው ያለኝ ይሄ ጠንከር ያለ እርምጃ ባለመወሰዱ ምክንያት ነው ቀውሱ እዚህ የደረሰው ብሎ የሚያስቡ ወገኖች ምናልባትም ሁኔታዎችን ቀልብሶ ወደ ኋላ ለመውሰድ መሞከር ሊኖር ይችላል። ዞሮ ዞሮ ግን በኢህአዴግ ሳጥን ውስጥ እየታሰበ ያለ ስራ ነው። ኢህአዴግ በራሱ ሳጥን ውስጥ እያሰበ መፍትሄውም በእኔ እጅ ነው ብሎ በተለያዩ መንገዶችና እርምጃዎች የኢትዮጵያ ሕዝቦችን ወደ ሌላ ኢህአዴግን ወደሚደግፍ አይነት ሁኔታዎችን መለወጥ እችላለሁ፣ መቆጣጠር እችላለሁ ብሎ የተወሰደ እርምጃ ይመስላል። ዞሮ ዞሮ ግን እኔ መገንዘብ እስከቻልኩ ድረስ 100 ሚሊዮኖችን መምራት ለአንድ ቡድን አስቸጋሪ ነው። በተለይም ሀገሪቷንና ሕዝቦቿን ለመታደግ በሚያስችል መንገድ፣ ብሔራዊ መግባባትን በሚፈጥር መንገድ ኢህአዴግ ቆርጦ ወደዛ መግባቱን በቂ ምልክት እያሳየ አይደለም። እኔ ስጋትም ተስፋም ያየሁበት እርምጃ ነው። ስጋትም አለኝ፣ ተስፋም ምናልባት ኢህአዴግ አሁንስ በቃ 27 ዓመት ሀገሪቷን በቀውስ ውስጥ መርቼ እዚህ አድርሻለሁ። ከዚህ በኋላ በቁርጠኝነት መፍትሄዎቹን ወደ መፈለጉ ገብቻለሁ የሚልም ምልክት ሊሆን ይችላል። ስለዚህ ሁለቱንም ነው፣ ተስፋም ትልቅ ስጋትም ይዤ ነው ያየሁት ማለት ነው።
ስጋትም ብለዋል። መልካም መልካም። ዶክተር መረራ ስጋትና ተስፋን የቀላቀለ መሆኑን አስምረውበታል። በብዙዎቻችሁ የተንጸባረቀ ይመስላል። ቀደም ባለ የሬዲዮ ፕሮግራማችን አጠር ላለ ውይይት በእንግድነት ቀርበው አስተያየት ሰጥተዋል። ዶክተር ብርሃኑ ወደ እርስዎ ነው የሚሻገረው። ይህን ሁለት መንገድ፣ ሁለት አቅጣጫዎች፣ ሁለት ዕጣ ሊኖረው እንደሚችል ቀደም ብሎ በዶክተር መረራ እንደተነገረው ሁሉ ጠበቅ አድርገው ያነሷቸው ጭብጦች አሉ። በዚያ ሰዓት ፕሮግራማችን ላልተከታተሉም ጭምር ለፌስቡክ ተከታታዮቻችን ይህን ውሳኔ የመጀመሪያ አዎንታዊ ወደ ትልቁ ወደሚፈለገው ምናልባትም ሁሉም ወደሚያግባባ ወዳላችሁት አገራዊ መግባባት ወደሚፈጥር አቅጣጫ ለመምራት ይህን እርምጃ ወደዚያ ስለመውሰድ አንዳንድ ነጥቦችን ቢያነሱ ዶክተር ብርሃኑ።
አመሰግናለሁ አሉላ። እኔ እንዳልከው ቅድም ባደረግነው ውይይት እንደገለጽኩት የማየው ነገር በዚህ እርምጃ የማየው ነገር በመጀመሪያ የጠቅላይ ሚኒስትሩ መልቀቅ በየትም ሀገር ቢሆን በየትም ሌላ ሀገር ቢሆን እና ሙሉ ለሙሉ ስልጣን ያላቸው ጠቅላይ ሚኒስትር ቢሆኑ okay ይሄ መሰረታዊ የሆነ ለውጥ ሊያመጣ የሚችል ነው ብሎ ለማየት የሚያስችል ነገር ይሆን ነበር። ግን እንደምናውቀው ሁላችንም እንደምናውቀው ምናልባት ለፈረንጆቹ ሌላ ነገር ሊመስላቸው ሊሆን ይችላል። ግን የሀገራችንን ነገር ለምንከታተል ሰዎች የምናውቀው ጠቅላይ ሚኒስትሩ ምንም ይሄ ነው የሚባል ስልጣን ያላቸው የአገሪቱንም አጠቃላይ አቅጣጫ በምን መልክ መሄድ አለበት በሚል ላይ ውሳኔ መስጠት የሚችሉ ጦር ያላቸው፣ ደህንነት ያላቸው፣ እነኝህን አካሎች ማዘዝ የሚችሉ ሰው አልነበሩም። ስለዚህ የእሳቸው መልቀቅ ያን ያክል ትልቅ የለውጥ ምልክት አድርጌ አላየውም። ያ ማለት ግን በኢህአዴግ ውስጥ የእሳቸው መልቀቅ ያስፈለገበት ምክንያት በተወሰነ ደረጃ በህብረተሰብ ውስጥ እየተደረገ ያለው የለውጥ ግፊት ምርጫ የሌለው ምንም ሌላ መንገድ የሌለው መሆኑን የተረዱ ኃይሎች በውስጡ ሊኖሩ ይችላሉ። በዛ ምክንያት ይሄን ነገር ለማሳካትና ወደ ተረጋጋ መንገድ ለመሄድ የእሳቸው መልቀቅ አስፈላጊ ነው ብለው የሚያምኑ የለውጥ ኃይሎች ሊኖሩ ይችላሉ በኢህአዴግ ውስጥ። በሌላ በኩል ደግሞ እንደውም ወደ ከፋ መንገድ መሄድ አለብን፣ ወደ ጉልበት መንገድ መሄድ አለብን፣ ጠቅላይ ሚኒስትሩ ደካማ ስለሆኑና ጉልበት በደንብ መጠቀም ስላልቻሉ ነው። ስለዚህ ወታደሩና ደህንነት የበላይነቱን ይዞ ይህን ሀገር አስቸኳይ ጊዜ አዋጅ መልክ ይሁን በወታደራዊ አገዛዝ ስር ጥለን ልንወጣው እንችላለን ብሎ የሚያስቡ ኃይሎች ሊኖሩ ይችላሉ። መራራ እንዳለው የትኛው ነው ይሄ አሁን ያለው ሁኔታ የሚለውን ዛሬ ይሄንን ማወቅ አንችልም። በሚቀጥሉት 2 ቀናት 3 ቀናት ግን የምናውቀው ነገር ነው የሚሆነው። እንደኔ አመለካከት ባለፈውም ጊዜ እንዳልኩት ይሄ ነገር ወደ ሰላማዊ ሽግግር ይሂድ ብሎ የሚያስቡ ኃይሎች፣ የለውጥ ኃይሎች ኢህአዴግ ውስጥ ካሉ በመጀመሪያ ማመን ያለባቸው ሁለት ነገር ነው። አንደኛ በምንም አይነት ሊቀለበስ የማይችል የህዝብ ለውጥ እየመጣ እንደሆነና ይህን የህዝብ ለውጥ በምን መልክ ወደ ሰላማዊ ሽግግር እናርገው የሚል አመለካከት ያላቸው ኃይሎች ሊኖሩ ይችላሉ። እንደዛ አይነት ኃይሎች ካሉ ይሄን ለውጥ ለዛ ሊጠቀሙበት ይችላሉ። ይሄ ደግሞ ጥሩ ነው። ይሄን አስበው ከሆነ የሚያደርጉት አንድ ነገር ከዚህ ላይ ተጨማሪ ማወቅ ያለባቸው እንዲህ አይነት ለውጥ እንዲመጣ ከልብ ፍላጎት ካለ ኢህአዴግ ብቻውን ኢህአዴግ በሚፈልገው መልክ ዛሬ ኃይለ ማርያምን አንስቶ ነገ ሌላ ሰው አስቀምጦ ምናምን የሚቀይር ነገር አይደለም። ከኢህአዴግ ከአንድ ፓርቲ ውሳኔዎች ከዚህ በፊት በነበራቸው አይነት ይሄ የብልጣብልጥ አካሄድ እንሄድበታለን ብለው ካሰቡ ጊዜው ያለፈ መሆኑን አልተረዱም ማለት ነው። Still በዛ ምክንያት ነው እኔ አደጋው በጣም የሚታይ። So ይሄን አደጋ እንቀልብስ ካልን በመጀመሪያ በኢህአዴግ ውስጥ በተለይ በህወሓት ውስጥ በዚህ ጉዳይ ላይ ግልጽ አረዳድ ሊኖር ይገባል። ይሄ ነገር ወደፊት ልንሄድበት አንችልም። ህዝቡ ለውጥ ጠይቋል። ያን ለውጥ ካላገኘ ዝም ብሎ አርፎ ተመልሶ ቤቱ የሚገባ አይደለም ካሁን በኋላ። ስለዚህ እንዴት አድርገን አገሪቱ ወደ ከፍ አደጋ ውስጥ እንዳትወድቅ እንዴት እናስተካክለው ብለው ካሰቡ I think በሌሎች የኢትዮጵያውያን ኃይሎች በፖለቲካ ድርጅቶችም ሆነ በሌላ ያንን የመፈለግ አቅጣጫ ነው የሚታየው። በቂም በቀል መሄድ የሚፈልግ የለም። ይሄን ነገር በሰላም አገሪቱን አደጋ ውስጥ ሳይጥል መስመር እናስይዘው የሚል ነው የብዙ ሰው አመለካከት። እሱን ይዘን መሄድ እንችላለን።
እሱን ዶክተር ብርሃኑ
ወደ ጉልበት ግን እንሄዳለን ካሉ፣ በጉልበት ግን ይሄን ነገር እንጨፈልቀዋለን ብለው ካሰቡ በጣም በጣም እየተሳሳቱ ነው። በጣም ለሀገሪቱም አይደለም፣ ለሀገሪቱ ብቻ አይደለም፣ ለራሳቸው ለፓርቲ ለኢህአዴግም ሰላማዊ የሆነ ሽግግር እንዳይኖር እንቅፋት እየሆኑ ነው። በጉልበት መንገዱን ከጀመሩት መመለሻ የሌለው ቦታ ውስጥ ነው የምንገባው። ስለዚህ ጥንቃቄ በጣም እንደሚያስፈልግ እነሱም እንዲያውቁት ነው መንገር የምፈልገው።
ዶክተር ብርሃኑ አሁን አስቀድመው የጠቀሱትን ፌስቡክ ላይ እየተከታተሉን ያሉ ሰዎችም እርስዎ ሲናገሩ አስተያየቶቻቸውን እየሰጡ ነው። ጋሻው ምስጋናው ሀገራዊ እርቅ በአስቸኳይ ያስፈልገናል፣ በአስቸኳይ መደረግ ያለበት ደግሞ ዙሪያችንን እንድንፈርስ የሚፈልጉ ጠላቶች ስላሉ ነው፣ ያሳስባል። አደራ የምለው ዝም ብሎ ሊታለፍ የሚገባው አይደለም። ትላልቅ መሪዎች፣ ትላልቅ ሰዎች ያስፈልጉናል የሚል አስተያየት ነው የሰጠው። ሌላ አስተያየት የመጣው ከአብዱል ሰመድ ቦካ ነው። አብዱል ሰመድ ቦካ ቪኦኤዎች ምስጋና ይግባችሁ፣ እናመሰግናል። ራሳችንም ለማመስገን ነው። ሁሉ ይህን ውይይታችሁን አገሪቷ እስክትረጋጋ ድረስ ቀጥሎ የሚል አስተያየት ነው የሰጠው። አስቀድመው ዶክተር ብርሃኑ የገለጹት ደግሞ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን መልቀቅ ምንም ዋጋ የለውም። እንደዚሁም ይህንን ዶክተር መረራ ጉዲናም ሆኖ አቶ ገብሩ አስራት ያንጸባረቁት ነው። አቶ ልደቱ አያሌው ወደ እርስዎ ልምጣ። የጠቅላይ ሚኒስትሩ ከስልጣን መልቀቂያ ደብዳቤ ማስገባት በኢትዮጵያ አጠቃላይ የፖለቲካ ስርዓትና አሁን ካለው ችግር አንጻር ምን ፋይዳ አለው?
እንግዲህ በእኔ በኩል የሚታየኝ አንደኛ ጠቅላይ ሚኒስትር ኃይለማርያም አቶ መለስ በነበሩበት ሁኔታ የነበረው አይነት መሪ አይደለም የነበሩት። አቶ መለስ ከሞቱ በኋላ በኢህአዴግ ውስጥ ወይም በመንግስት ውስጥ የነበረው የአመራርነት ሚና collective የሚሉት አይነት የጋራ የአመራርነት ሚና ነው የነበረው እንጂ እሳቸው በራሳቸው የሚፈልጡት የሚቆርጡት ጉዳይ ነበረ ማለት አይቻልም። ከዛ አንጻር የእሳቸው ከስልጣን መልቀቅ ይሄን ያህል ፋይዳው ብዙ እንዳልሆነ ከኛም በላይ ራሱ ኢህአዴግ የሚያውቅ ይመስለኛል። ነገር ግን ሶስት ነገሮችን ማየት የሚያስፈልግ ይመስለኛል። አንደኛ ባለፈው የስራ አስፈጻሚ ኮሚቴያቸው ባደረገው ግምገማ አንዱ የግምገማ ነጥብ ሆኖ የወጣው እንደ ችግር መንስኤነት የአመራር ድክመት ነው። በተለይም በደንብ ተጠቅሶ የአዲሱ አመራር ድክመት ተብሎ ነው። ስለዚህ ይሄን ነገር ኢህአዴግን እንደገና በጠነከረ ሁኔታ ወደ ላይ ለማውጣት የአመራር ለውጥ ያስፈልጋል፣ ቁርጠኛ የሆነ ነገሮችን ጠንከር ባለ መልኩ መያዝ የሚችል አመራር መፍጠር ያስፈልጋል የሚል አስተሳሰብ ኖሮ ለዚህ እንዲረዳ ታስቦ ሊሆን ይችላል በአንድ በኩል። በሌላ በኩል ደግሞ ያው እንደምናውቀው በኢህአዴግ ውስጥ ያለው የኃይል አሰላለፍ ሚዛን ከጊዜ ወደ ጊዜ እየተቀየረ መጥቷል። ስለዚህ እዛ ውስጥ የተፈጠሩትን ሽኩቻዎች፣ አለመግባባቶች፣ ጥርጣሬዎች ለመፍታት ለመሞከር ሲባል ምናልባት እሳቸውን በሌላ ሰው ለመተካት ታስቦ ሊሆን ይችላል። ምክንያቱም በብሔር የተደራጀ ግንባር ስለሆነ ሁልጊዜም የማን ብሔር ነው ድርጅቱን የሚመራው የሚለው ነገር እንደ ዋና ጥያቄ ስለሚወሰድ እሱ ደግሞ ከአጠቃላይ የፖለቲካ ኃይል አሰላለፉ ጋራ ተዛማጅነት ስላለው ከዛ አንጻር የታሰበ ለውጥ ሊኖር ይችላል ብዬ አስባለሁ። ከደቡብ አውጥቶ የዋናውን አመራር ቦታ ለሌላ ብሔረሰብ የመስጠት ፍላጎት ታስቦም ሊሆን ይችላል ብዬ አስባለሁ። ሌላው ግን ምናልባት ሰሞኑን በደንብ የኢትዮጵያ መንግስት መገናኛ ብዙኃንን ተከታትላችሁ ከሆነ የጸጥታ ኃይሉ ወይም ደግሞ መከላከያ ኃይሉ ልዩ ፕሮግራም ተሰርቶ ሌሎች ነባር ፕሮግራሞች ሚዲያ ውስጥ እየታጠፉ ለህዝብ እየቀረበ ነው ያለው። ዛሬ ጭምር በጣም ባልተለመደ ሁኔታ ከህዝቡ ጋራ ሰራዊቱን ለማቀራረብ፣ ሰራዊቱ ምን ያህል የሀገር አለኝታ እንደሆነ፣ ከአባይ ጋር በተያያዘ፣ ከልማት ስራ ጋር በተያያዘ፣ ከውጭ የጸጥታ አስከባሪነት ሚና ጋር በተያያዘ ሚናው በጣም በጎላ ሁኔታ እየተዘገበ ነው ያለው። እኔ እንደሚመስለኝ ምናልባት ይሄ ችግሩ የሚቃለል ካልሆነና በየአካባቢው የሚታየው አመፅ እየተጠናከረ ከሄደ የወታደራዊ ጣልቃ ገብነት እየታሰበ ይመስለኛል። እንዲሁ ዝም ብሎ ቀላል ጣልቃ ገብነት ሳይሆን ከፍ ያለ የወታደራዊ ጣልቃ ገብነት እየታሰበ ይመስለኛል። ወደዛ የሚኬድ ከሆነ በቂ ምክንያት ያስፈልጋል። ያ ምክንያት ምንድነው ሊሆን የሚችለው? የሲቪሉ አስተዳደር ኃላፊነቱን መወጣት አልቻለም፣ ሕግና ስርዓት ማስከበር አልቻለም፣ ሀገሪቱ ልትፈርስ ነው በሚል ወታደራዊ ኃይሉ ጣልቃ እንዲገባ ምቹ ሁኔታ አስቀድሞ የማመቻቸት ጉዳይ ይመስለኛል። ዞሮ ዞሮ አሁን እንደተባለው አንዳንዶቹ ነገሮች እንዲሁ ከነባራዊ ሁኔታው ተነስተን የምንሰጣቸው ግምቶች ናቸው። እርግጠኛ መሆን አንችልም። በቀጣዮቹ ጊዜያቶች የምናየው ነው የሚሆነው። ዞሮ ዞሮ እኔ እነዚህ ስጋቶች አሉብኝ። ግን የአቶ ኃይለማርያም ከዚህ ኃላፊነት መነሳት በምንም ተአምር ችግሩን በመፍታት ረገድ ፋይዳው የቱን ያህል ነው ብዬ አላምንም።
እንግዲህ እነዚህ ስጋቶች እንዳሉ ሆኖ ተሳታፊዎችም ያነሷቸው ጥያቄዎች ነበሩና በዛሬው ዕለት የኢትዮጵያ መንግስት ከዚህ ቀጥሎ የሚወስደውን እርምጃ እንዲያብራሩልን የመንግስቱን ቃል አቀባይ ዶክተር ነገሪ ሌንጮን ጠይቀናቸው ነበረ። የሚከተለውን አስተያየት ሰጥተዋል። እስኪ ከሳቸው እንስማ። ከዛ በኋላ አስተያየቶቻችሁን እንወስዳለን።
በሀገሪቷ ህገ መንግስት መሰረት እንዲሁም ደግሞ ሀገሪቷን የሚመራው ፓርቲ የራሱ አሰራር አለው። በዛ መሰረት ክቡር ጠቅላይ ሚኒስትራችን ለብሔራዊ ድርጅታቸው አስገብቷል። ከዛም ደግሞ ለኢህአዴግ ስራ አስፈጻሚ ኮሚቴ በማስገባት ይህን ተቀባይነት አግኝቶ ለወደፊት ደግሞ እንደዚሁ ሂደቱን ጠብቆ የኢህአዴግ ምክር ቤት በሚሰጠው ውሳኔ መሰረት ወደ ፓርላማ ሄዶ አስፈላጊው ሂደት ይቀጥላል ማለት ነው። ስለዚህ ይሄ እንዲሁ በአንድ ሌሊት የመጣ ጉዳይ አይደለም። እንደምታወቀው የኢህአዴግ ሀገሪቷን የሚመራው መሪ ፓርቲ ባለፈው ለ17 ቀናት ጥልቅ ውይይት ካደረገ በኋላ እያንዳንዱ አራቱ ብሔራዊ ድርጅት ውስጣቸውን እንዲፈትሹ አቅጣጫ ያስቀመጠበት ሁኔታ አለ። አራቱም ብሔራዊ ድርጅቶች በሀገሪቷ ውስጥ ያለውን ሁኔታ በመፈተሽ ለወደፊት ደግሞ የተሻለ ሁኔታ እንዲፈጠር አቅጣጫ በተቀመጠው መሰረት ሁሉም ስራውን እየሰራ ነው የቆየው።
መልካም፣ እንግዲህ እንደሰማችሁት የመንግስት ሁለተኛ የመንግስት ድምጽ መስማታችን ነው። ከጠቅላይ ሚኒስትሩ ኃይለማርያም ራሳቸው በተጨማሪ በአንድ ሌሊት የመጣ አይደለም ብለዋል። የታሰበበት ስለመሆኑ ያስረገጡ ይመስላል። ያ ምን ማለት ነው? በመጠኑ ፈታ ፈታ ማድረግ የሚፈልግ ይመስላል። ቀደም ብሎ ባነሳችኋቸውም ጭብጦች ውስጥ በእያንዳንዳችሁ ምልከታ ውስጥ መሰረታዊ ጥያቄ መንስኤው ምንድን ነው ከሚለው ውጥረቱ ጦዞ አሳሳቢነቱን መናገር ማጋነን ካልሆነበት ቦታ ደርሷልና ወደ የትኛውም አቅጣጫ ሊሄድ የሚችልበት ጫፍ ላይ የደረሰ ይመስላል። አዎንታዊ ለማድረግ ይህንን ሁኔታ ወይም ዘለቄታ የሚፈለገውን መልስ መመለስ የሚያስችል ለማድረግ እስኪ የተነሱትን ነገሮች ሰብሰብ እናድርግ። አቶ ገብሩ መሰረታዊ ጥያቄ መንስኤው ምንድነው ብለው በተነሱበት ያን መመለስ ያልቻለ መሆኑን ካስረገጡ እንዲመልስ ማድረግ እንዴት ይቻላል? ቀደም ብሎ የተነሳውንም የዶክተር ነገሪ ሌንጮንም አስተያየት ወይንም ሀሳብ አስተያየት ቢሰጡበት።
መልካም። ቅድም እንግዲህ በዚህ ውይይት ተሳታፊ የሆኑ ስጋቱንም በጎ ተስፋውንም ለማሳየት ሞክረዋል። እኔ ሳየው የኢህአዴግ መግለጫ የ17 ቀን መግለጫ የተባለው ለእኔ ምንም ተስፋ አልሰጠኝም። ምክንያቱም መሰረቱ የአመራር ወይ የአፈጻጸም ችግር፣ የኢህአዴግ ራሱ የአፈጻጸም ወይ የአመራር ችግር ነው ብሎ ያየው እና ይሄን ካለ የግድ የሚከተለው ጠንካራ አመራር እንደ አማራጭ መያዝ፣ ከአሁን በፊት ሲመሩ የነበሩት ሰዎች ከአመራር የማውረድ የማግለል ይሄን ነገር እንደሚያደርግ ያኔም አመላካች ነበር። አሁን ዶክተር ነገሪ የተናገሩትም ይሄ ነው። ያም ሆኖ ግን የቀውሱ ምክንያት ምንድን ነው? መሰረታዊ ምክንያት ምንድን ነው? ይሄ አሁን መለዋወጥ የሚታዩት ነገሮች ክስተቶች ናቸው። መሰረቱ ምንድን ነው ብሎ ማየት ነው። ቅድም ለመግለጽ ሞክሬያለሁ። እና ይሄ ችግር እነዚህ መሰረታዊ ችግሮች ለመፍታት እንዲሁ አመራር መቀያየር ነው የሚያስፈልገው ወይ አፈጻጸም ማሻሻል ነው የሚያስፈልገው? እነዚህ መልስ የሚሆን አይመስለኝም። እኔ ያላየሁት ሙሉ ተስፋ፣ ሙሉ ሪፎርም፣ ኢትዮጵያ የምትፈልገው ሙሉ ሪፎርም ወይ ለውጥ ነው። ለውጦችም ኢትዮጵያ ውስጥ ዲሞክራሲን የማስፈን፣ ኢትዮጵያ ውስጥ የሰብአዊ መብት መከበርን የማስፈን፣ የዜጎችን ያልተጓደለ መሰረታዊ መብቶች የማስጠበቅ ጉዳይ፣ በርካታ በርካታ ፖለቲካና ማህበራዊ ችግሮች መፍታት ነው። ይሄ ደግሞ ከአንድ ፓርቲ አቅም በላይ ነው። አሁን ያለንበት ውስብስብ ሁኔታ እንኳን በራሱ የችግሩም መንስኤ በሆነው ፓርቲ ግን ደግሞ ቅድም እንደተባለው ፓርቲ ስለሆነ የኢትዮጵያ ፓርቲ ስለሆነ መቀጠልም ያለበት ፓርቲ ተቃዋሚዎችም አገር ውስጥም ያሉ ይሁን ውጭ ያሉ ተቃዋሚዎችም ተሰባስበውም ቢሆን ችግሩ ለመፍታት እኔ ቀላል አድርጌ አላየውም። በጣም ከባድ የተወሳሰበ ችግር ነው። እኔ የማየው በዚች ሀገር አሁን በሀገራችን በኢትዮጵያ የማየው ነገር ወደ ከፋ ሁኔታ እያየ ነው እየሄደ ነው ያለው። ይሄን ለመፍታት በአንድ ፓርቲ ወይ በሰራዊት የማይሆን ነገር ነው። መደራደር፣ መግባባት፣ በተለምዶ ብሔራዊ መግባባት የምንበለው ብሔራዊ እርቅ የምንበለው ያ ቃሉ ምንም አይደለም። ግን ችግሩ ከአንድ ፓርቲ በዘለለ መታየት አለበት። ሁሉም ባለድርሻዎች፣ ተቃዋሚ ፓርቲዎች ካሉም ነፃ ሲቪል ማህበረሰባት፣ ሌላውም እዚህ በሀገራችን ደህንነት፣ በሀገራችን አንድነት፣ በሀገራችን የዲሞክራሲ ለውጥ እንዲረጋገጥ ሰላማዊና በተረጋጋ መንገድ የውጭኑም ስጋት በሚመልስ geopolitical ስጋቶች አሉ። እነዚህንም በሚመልስ አኳኋን ለማካሄድ በሰራዊትም አይቻልም፣ በአንድ ገዢ ፓርቲም አይቻልም። ሁሉም መግባባት ያለበት እና የሆነ ቁጭ ብሎ መመካከርና ወደ ተሻለ መንገድ የምንሄድበትን አቅጣጫ road map
መቀመጥ አለበት ነው የሚሉት።
መስማማት ያለበት የሚመስለኝ ሪፎርም ያስፈልጋል፣ መግባባት ያስፈልጋል።
ጠቅላይ ሚኒስትሩም ግን ገልጸውታል። ይሄንን አቶ ገብሩ ምን አይነት ሪፎርም ከማን ጋር ለውጦቹ እንዴት ይምጡ የሚለው ላይ ነው። ጠቅላይ ሚኒስትሩም ለውጥ እንደሚኖርና የለውጡ አካል መሆን እንደሚፈልጉ የገለጹበት ሁኔታ አለ። ይህን አስመልክቶ አድማጫችን ሱራፌል አሸናፊ አስተያየቱን ሰጥቷል። ለእናንተም ነው ጥያቄ ያቀረበው። ኃይል ምን እያደረገ ነው? የሽግግር መንግስት እንዲመሰረት ምን አይነት እንቅስቃሴስ እያደረጋችሁ ነው? ወይም እናንተ ሌላ እየሰራ ነው የምትሉት ካለ ማንኛችሁም ልትወስዱት ትችላላችሁ። በቀጥታ የቀረበላችሁ ጥያቄ ነው።
ልቀጥል ወይስ?
ሌሎቻችሁ አላችሁ በዚህ ላይ ቀጥታ አስተያየት ያላችሁ?
አቶ ገብሩ ሳይጨርስ ነው ያቋረጥከውና ይጨርስና ከዛ ወደ ሌሎቻችን ብንገባ ይሻላል።
እሺ እሺ።
እንግዲህ ዋናው ነገር ይሄ ጉዳይ በአንድ ፓርቲ ብቻ መፈታት አይቻልም። በተለይም በገዢው ፓርቲ ብቻ መፈታት አይቻልም ከተባለ ቁጭ ብሎ የመደራደሩ ሁኔታና ያኔ እንግዲህ መሰረታዊ የስርዓትም ለውጥ እናድርግ፣ ቅድም ያነሳኋቸው ጉዳዮች መሰረታዊ የስርዓትም ለውጥ የሚሽ ስለሆነ ይሄ ቁጭ ብለን የምነጋገርበት ይሆናል። እንግዲህ እንደ ፓርቲ በመድረክም ደረጃ እየተነጋገርንበት ያለው ጉዳይ ነው። እንግዲህ የይዘቱ ጉዳይ ምን ይሁን፣ እንዴት ይደረግ፣ እንዴት ይጀመር የሚለው ጉዳይ ኋላ መሰራት የሚችልና ልናየው የምንችል፣ ዋናው ነገር ግን መግባባት ያስፈልጋል። ይሄ ብሔራዊ መግባባት ያለበትና ይህ በዚህ መግባባትም ሁሉም ባለድርሻ አካላት መገኘት እንዳለባቸው ካመን ዝርዝሩ በውይይቱ ሂደት በንግግሩ ሂደት ይሰራል። መድረክም እንደ ፓርቲ ይሄ ነገር ይዞ ሊመጣ ይችላል የሚል ተስፋ አለኝ።
መልካም። ሌሎቻችሁ ቀደም ብሎ ሄኖክ ባነሳው ጥያቄ ላይ የአድማጭ ጥያቄ ነው በፌስቡክ የደረሰ፣ አንዳችሁ መውሰድ ትችላላችሁ።
ዝም ብለህ ነው ያልከው። ዝም እንግዲህ ንግባ ካልክ ልግባ እኔ።
እሺ ዶክተር ብርሃኑ።
ምንድን ነው አሁን አቶ ገብሩ ካለው ጋር ነው የምቀጥለው። ይኸው ዛሬ የምናወራበትን ሁኔታ ይኸው ዛሬ በምናወራበት ሁኔታ እዚህ ውስጥ የተሳተፉ አካሎች በሙሉ ያነሱት አንድ ነገር አለ። ይሄ ዛሬ የጠቅላይ ሚኒስትሩ መነሳት አገሪቱ ሁለት መንታ መንገድ ላይ ሆና በየትኛው መንገድ ሊሄድ የሚለው ገና ያልተወሰነበት ነው። በጉልበት እንሄድበታለን የሚል ኃይል በዚህ በስልጣን ላይ ባለው አካል ያንን ለመግፋት የሚፈልግ ኃይል ያለበት፣ ያንን ደግሞ ለማድረግ ላይ በጊዜያዊነት እኔ በፍጹም ለረጅም ጊዜ የሚቆይ ነገር አይደለም። በጉልበት በወታደራዊ አገዛዝ እንሂድበት እንኳን ቢሉ ለረጅም ጊዜ የሚቆይ አይደለም። ግን ባለበት ጊዜ በጣም ከፍተኛ ማህበራዊ ቀውስ ሊፈጥር የሚችል፣ በጣም ብዙ ደም ሊያፋስስ የሚችል፣ መመለሻ ወደ ሌለው መንገድ ሊወስደን የሚችል መንገድ መሆኑን ሁላችንም እናውቃለን። በሌላ በኩል ደግሞ ወደ ተረጋጋ ለውጥ ሊኬድ የሚችልበት ሁኔታ ሊኖር እንደሚችል እናውቃለን። አሁን ማናችንም በየትኛው መንገድ ይሄዳል የሚለውን ነገር አናውቀውም። ይሄ ቁልፍ ያለው ወታደሩን ደህንነቱን የሚቆጣጠረው ኃይል ጋር፣ ያ ኃይል ወዴት ሊሄድ እንደወሰነ ባላወቅንበት ሁኔታ በዚህ መልክ ሊሄድ ይችላል፣ በዚህ መልክ ሊሄድ ይችላል እያልክ በተረጋጋ መንፈስ እንኳን እስኪ እንዴት እንሂድበት ወደሚል እኮ ውይይት መግባት አትችልም። ስለዚህ በመጀመሪያ መሆን ያለበት ይሄ ስርዓት በጉልበትም ሊሄድ እንደማይችል አውቆ ከአሁን በኋላ እዚህ ድርጅት ውስጥ በተለይ ህወሓት ውስጥ አሁንም በጉልበት ሄደን የድሮ ጉልበታችንን ማስመለስ እንችላለን ብለው የሚያስቡ ኃይሎች በፍጹም በዛ ሊሄዱበት ቢሞክሩ ለነሱም ለሀገሪቱም አደጋ እንደሆነና ሊያዋጣ ግን የሚችል እንዳልሆነ በፍጹም ተመልሶ እዛ ስልጣን ላይ ሊመለሱ እንደማይችሉ ካወቁ ያንን ደግሞ በሚመለከት ግልጽ የሆነ አቅጣጫ ካስቀመጡ then ሁሉም በተረጋጋ መንፈስ ይሄ አደጋ ሊመጣ ይችላል፣ የወታደር እንትን ተመልሶ ስልጣን ላይ ሊመጣ ይችላል የሚለው መንፈስ ወጥተን ወደ እውነተኛ የሽግግር ሂደት ልንገባ የምንችልበት ሁኔታ መኖሩ ከታወቀ ያኔ በተረጋጋ መንፈስ በምን መልክ እንሂድበት፣ እንዴት አይነት ብሔራዊ መግባባት ነው መፍጠር የምንችለው፣ ሽግግሩን በምን መልክ እናካሄደው ምናምን የሚሉ ምክንያታዊ የሆኑ ውይይቶች ማድረግ ይቻላል። አሁን እኮ እንዲህ አይነት ውይይትም ለማድረግ አስቸጋሪ የሆነው ነገ ምን እንደሚመጣ አናውቅ። ምክንያቱም ኢህአዴግ ውስጥ ራሱ አሁን ያለው ቅድም አቶ ገብሩ እንዳለው ያለው መንፈስ የሚያመለክተን ወደ ተረጋጋ ዴሞክራሲያዊ ስርዓት እንሂድ የሚለው ኃይል ሙሉ ለሙሉ የበላይነት ያገኘ መሆኑን እንኳን የምናውቅበት ሁኔታ የለም። ለዚህ ነው መጀመሪያ መሆን ያለበት ነገር መጀመሪያ ይሁን የምለው በተደጋጋሚ።
መልካም መልካም
መጀመሪያ ይሄ ስርዓት በተረጋጋ መንፈስ መሻገር አለበት የሚለው የጉልበትን እንትን የያዘው ኃይል ያንን መወሰኑን ማየት አለብን። ያን ከወሰነ then ከዛ በኋላ ያለው ውይይት ቀላል ነው የሚሆነው።
መልካም።
ያንን ሳይወስን ግን በአሁኑ ጊዜ ልንል የምንችለው አንድ ነገር በተቃዋሚ ጎራ ያለ ነው፣ ልንል የምንችለው ይሄ የተጀመረ ለውጥ በፍጹም የሚቆም አይደለም። ወታደር መጣ አልመጣ፣ የወታደር አገዛዝ መጣ አልመጣ፣ ይሄ ትግል አይቆምም። ይሄ ትግል ዳር ሳይደርስ የሚቆም አይደለም። የኢትዮጵያ ሕዝብ ነጻነቱን ሳያገኝ የሚቆም አይደለም። ስለዚህ ትግላችንን እንግፋበት። ግልጽ የሆነ ነገር እስኪወጣ ድረስ ባለን አቅም ሁሉ ይሄን ነገር እንግፋ። እዛ ቦታ ላይ ሲደረስ then ተረጋግተን እንዴት አድርገን እናሻግረው ወደሚለው እንሂድ።
መልካም።
እዚህ ላይ ነው ግልጽ የሆነ መናበብ መኖር ያለበት ነው የምለው።
መልካም፣ ግልጽ የሆነ መናበብ ብለዋል ዶክተር ብርሃኑ። ያልታወቁ መስመሮች መኖር ምክንያታዊ ንግግሮችና ውይይቶች እንዳይኖሩ አድርገዋል ነው ያሉት። እነኚህ ያልታወቁ ጉዳዮች መግነን ምናልባትም አድማጮች በዚህ ሰዓት በፌስቡክ የሚከታተሉ ተመልካቾቻችን ደጋግሞ ስለሚያነሷቸው እነኚህን ጥያቄዎች ወደ እናንተ መግፋታችንን ግድ ይላል። አድማጮች እንዲሳተፉ፣ ተመልካቾቻችን እንዲሳተፉ አጠር ላድርግና አቶ መኮንን ጅማ ብሩ ያደረሱንን ላስከትል። ይህን ጥያቄ አቅርቡልኝ ይላሉ። ቀደም ብሎ የተመለሱ ጥያቄዎችን ዘልና ኢህአዴግ ለተቃዋሚ ስልጣን ለማካፈል ጥሪ ቢያደርግ ትቀበላላችሁ ወይ ይላል። እንግዲህ እሳቸው እንዳቀረቡት ነው።
አሉላ ይሄን አሁንም እየተከታተሉ ያሉ የዋግነሽ አድማሱ አሁንስ የባለድርሻ አካላት እንዴት ነው የሚገናኙት? ጆጆ ደግሞ መንግስት ማድረግ ያለበት ሁሉንም ተቃዋሚዎችና ምሁራንን አሰባስቦ በውጭ መንግስት ጣልቃ ገብነት መነጋገር የተሻለ ለውጥ ለመፍጠር ብቸኛና አማራጭ የሌለው መንገድ ነው የሚል አስተያየት ነው የሰጠው። እንደው በዚህ ረገድ ስልክ ደውሎ እስኪ ኑ እንነጋገር ያላችሁ፣ መድረክ የከፈተላችሁ፣ የውይይት መድረክ የተከፈተበት ሁኔታ አለ? ኢትዮጵያ ካላችሁት ልጀምርና ዶክተር ብርሃኑ ወደ እርስዎም እመጣለሁ።
ዶክተር መረራ።
እዚህ ላይ በእኔ በኩል ምናልባት አንድ ዓመት በላይ እስር ቤት ስለቆየ ሊሆን ይችላል፣ ገብሩ የሚያውቀው ነገር ባላቅም ለተቃዋሚዎች በቂ የሆነ እንነጋገር የሚል ኦፒዲኦ የሚባለው ድርጅት የኢህአዴግ አባል ድርጅት ካደረገው ውጪ የማውቀው የለኝም። እዚህ ላይ ምንድን ነው በዛም ሆነ በዚህ ኢህአዴግ 17 ቀንም ይሁን ከዛ በኋላ ደግሞ ህወሓትን ጨምሮ የኢህአዴግ አባል ድርጅቶች በግምገማ ተጠምዶ እንደቆዩ፣ በዚህ ተጠምዶ በቆዩባቸው ግምገማዎች ደግሞ ምናልባት ኢትዮጵያ ወዴት እንውሰድ የሚሉት ነገሮች ላይ መነጋገራቸው ለእኛ ያልነገሩንን ምናልባት ያልተነገሩ ውሳኔዎች መወሰናቸው መገመት ይቻላል። እዚህ ላይ እንግዲህ ጠቅላይ ሚኒስትሩ በዚህ ሁኔታ ይህንን የኢህአዴግን ውሳኔ ለመፈጸም ለማስፈጸም አልቻልኩም ይመስላል፣ ወይም ደግሞ አልቻለም ይመስላል። ከሁለቱ አንዱ ይሆናል። እኔ እንግዲህ አሁንም ቢሆን በተቃዋሚ በኩል የሚቻለውን ያክል አዎንታዊ መልክ እንዲይዝ መሞከር ነው። የሚቻለውን ያክል ሀገሪቷና ሕዝቦቿን ለመታደግ መጣር ነው። የሚቻለውን ያክል ሰላማዊና ህጋዊ ትግሉን ለመቀጠል መጣር ነው። የሚቻለውን ያክል ለኢትዮጵያ ሕዝብም ለገዢው ፓርቲም ሊመጣ የሚችለውን አደጋም እያሳወቁ ዞሮ ዞሮ እኛም ሆነ ልጆቻችን የሚኖሩባትን የተሻለች ሀገር እንድትፈጠር ሁሉም የራሱን የመፍትሄ መዋጮ ይዞ እንዲቀርብ መሞከር ነው። እኔ እንዳየሁት ከሆነ ቅድምም ብያለሁ፣ ስጋትም ተስፋም አለው ብዬ ለመናገር የሞከርኩኝ ምናልባት የስጋቱ ክፍል ሊሰፋ ይችላል። ዞሮ ዞሮ ግን በተቃዋሚ በኩል የተቻለ መቻቻል የሚባለው ፖለቲካ ውስጥ ለመግባት መጣር፣ የተሻለ ለመደራደር ራሳቸውን የማዘጋጀትም ህዝቡንም የተሻለ ሰላማዊና ህጋዊ ትግሉ በተሻለ መንገድ እንዲቀጥል ለመምራት መሞከር፣ ለማደራጀት መሞከር ያ ዋስትናችን ሊሆን ይችላል። ዞሮ ዞሮ እንግዲህ ኢህአዴግ እኛ ባልጠበቅንበት ሁኔታ ጠቅላይ ሚኒስትሩን ለወጥኩ ብሏል። ሁላችንም እንደምንስማማው ዋናው ጉዳይ ጠቅላይ ሚኒስትሩ መለወጥና ያለመለወጥ ኢህአዴግ የራሱ የቤት ስራ ነው። በፈለገበት ጊዜና ሁኔታ የተሻለ ሰው አለኝ ወይም ይሄኛው የተሻለ ስራ አልሰራልኝ ብሎ ሊለውጥ ይችላል። እኔ ይህ ውሳኔ ለምን መጣ በዚህ ሰዓት የሚለው ቻይኖች እንደሚሉት ተስፋ አዝሎ የመጣ ቀውስ ሊሆን ይችላል።
ምናልባትም ኢህአዴግ የመጨረሻ ሙከራው ኢትዮጵያ ወዴትም ይውሰድ የመጨረሻው ሙከራው ሊሆን ይችላል። እዚህ ላይ እንግዲህ እኛ ከመላምትም ወጥተን ራሳችን ማድረግ ሁሉም የተቃዋሚ ኃይሎች ሀገር ውስጥም ውጭም ያሉ ኃይሎች የተሻለ ለሀገሪቷ የተሻለ አቅጣጫ እንድትይዝ የራስን መዋጮ ይዞ አዎንታዊ ሚና ለመጫወት መሞከር ነው። እስካሁን ድረስ ግን ዋና ጉዳይ ኢትዮጵያ ዛሬ ባለችበት እጅግ በጣም አደገኛ በሆነ ቀውስ ላይ የተፈጠረው ውጥረት በሰላማዊ መንገድ እንዲፈታ፣ በድርድር እንዲፈታ፣ በመነጋገር እንዲፈታ ሁላችንም አስተዋጽኦ ማድረግ መጣር ነው። ከዛ በኋላ እንግዲህ ኢህአዴግ የራሱን ቤት ስራ ባመነበት መንገድ ሊገፋ ይችላል። ግን እኛ የኢትዮጵያ ሕዝቦችን የመብት ትግል፣ ለዲሞክራሲ የሚደረገውን ትግል በቁርጠኝነት ባለን አቅም ከመቀጠል ውጭ ሌላ አማራጭ የለኝም። እሱንም አጠናክሮ እንቀጥላለን። ነገር ግን ለኢህአዴግ መሪዎችም የተሻለ መንገድ፣ አዎንታዊ የሆነ ሚና፣ ወደ ብሔራዊ መግባባት የሚወስድ መንገድ እንዲከተሉ እየመከሩ፣ ነገር ግን ትግሉን በቁርጠኝነት ከመቀጠሉ ውጪ ሌሎች መላምቶች ውስጥ ብንገባ የማንወጣው ነው። ዋናው ጉዳይ ግን ሁለቱም ሊሆን እንደሚችል ነው። አደጋሚም የተሻለ አዎንታዊ ሁኔታም ይዞ የመጣ ይመስላል። ኢህአዴግ ነው እንግዲህ ይህንን ምስጢር ውሎ አድሮ በሚቀጥሉት ቀናት፣ ሳምንታት አንድ ነገር ሊመጣ ይችላል። ግን ይሄ ክፍተት የሚባለውን ነገር አልወደድኩትም። ያደረገውንም ቢሆን ኢህአዴግ በፍጥነት ሌላ ጠቅላይ ሚኒስትር መተካቱ ይሻለው ነበር። እሱንም አላደረገም። ምናልባት ቀውሱም ቢሆን በዚህ መሀል ላይ ማን ይምራው የሚለውም በተለያዩ ኃይሎች በተለያየ መንገድ ሊነሳ ይችላል። ኢህአዴግም አሁን ባለበት አራቱ ድርጅቶች ሁኑ ሰራዊቱና የደህንነት ክፍሉ እነዚህ ነገሮች እንዴት manage ማድረግ እንደሚችሉ፣ ምን ደረጃ ላይ እንደሆኑ ለራሴ በጣም ለመገመት አስቸግሮኛል። ዞሮ ዞሮ ግን ዋናው መፍትሄ ወደ ድርድር መግባት፣ ወደ ብሔራዊ መግባባት ሀገሪቷን መምራት፣ ለኢህአዴግም ለኢትዮጵያ ሕዝቦች ለሀገሪቷን መጥቀሙን ማሳየት ነው።
ልክ ነው። ምን አይነት ብሔራዊ መግባባት የሚለው ላይ ነው። ይቅርታ ስላቋረጥኩ። ምን አይነት ብሔራዊ መግባባት የሚለው ላይ ነው እየተወያዩ የሚገኙት ተከታታዮቻችን። በነገራችሁ ላይ እነኚህ የፖለቲካ መሪዎች እናንተን አክብረው ነው ከእናንተ ጋር ለመወያየት፣ በተለይ ወጣቶች ጥያቄዎቻችሁን እያነሳችሁ ከእነሱ ጋር እንድትወያዩበት በማሰብ ነው የመጡትና like አድርጉት፣ share አድርጉት። ጓደኞቻችሁ በፌስቡክ ያላችሁ ማህበረሰብ ይህንን መከታተል አለበት ብላችሁ የምታስቡ ከሆነ ሁልጊዜ share አድርጉት። ምክንያቱም ብዙ ሰዎች ይህንን የመስማት እድል ያገኛሉ። እነሱም ለእናንተ ክብር እንደሰጡ ክብራቸውን መመለስ ይሆናል። መስፍን ፈቃደ፣ በዚህ ወቅት እንደዚህ አይነት ውይይት በማቅረባችሁ ቪኦኤን ወቅታዊ በመሆኑ ያለኝን ክብር እየገለጽኩ፣ በዛሬ ዕለት ኢህአዴግ ጽህፈት ቤት የተሰጠው መግለጫ የጠቅላይ ሚኒስትር የመልቀቂያ ማለትም የሽግግር መንግስት ለማስመሰልና በአመራር መቀየር ብቻ ሰላም እንደሚመጣ ለመግለጽ የተሞከረ ይመስለኛል እና ከእናንተስ ምን ይጠበቃል? ምን አይነት ለውጥ፣ ምን አይነት አደጋን ልንከላከልበት የምንችለው ውይይት ማድረግ እንችላለን የሚል ጥያቄ ነው ያነሳው መስፍን ፈቃደ። ለጥያቄ እናመሰግናለን። አስቀድመው የተነሱን ሀሳቦች ጨምሩና እዚህ ላይ መልስ እንድትሰጡ ልጋብዝ። አቶ ልደቱ።
እሺ፣ እኔ ተሳታፊዎች እያቀረቡ ያሉት ጥያቄ በደንብ የመለስ ነው አይመስለኝም። መሰረታዊ ጥያቄ ነው እየቀረበ ያለው። ልንሸሸው የሚገባ አይመስለኝም። በአጭር ከምመልሰው ነገር ልነሳና ተቃዋሚዎች ተጋብዛችሁ ታውቃላችሁ ወይ? እንደው ስልክ ደውሎ ጋብዟችሁ የሚያውቅ የመንግስት አካል አለ ወይ ለሚለው የለም። እንዲያውም የእኛን ፓርቲ በሚመለከት ከእስካሁኑም ጊዜ በተለየ ሁኔታ ፓርቲያችንን ለማፍረስ በምርጫ ቦርድ በኩል በጣም የተለየ እንቅስቃሴ እየተደረገ ነው ያለው። ህልውናችንም አደጋ ውስጥ ነው ያለው። አሁን የፍርድ ቤት ቀጠሮ እየተጠበቀ ነው ያለው እና በዛ ደረጃ እየጋበዘን ያለ አካል የለም። ከድርድሩ አካልም እንድንወጣ ነው የተደረገው፣ ተገፍተን ሳንፈልግ ማለት ነው። መሰረታዊ ጥያቄዎች እየቀረቡ ያሉት በደንብ መመለስ ያለብን የሚመስለኝ ዛሬ አንደኛ ተቃዋሚ ፓርቲዎች አሁን መፍትሄውን እየፈለግን ያለነው ከገዢው ፓርቲ፣ እውነት ነው። ገዢው ፓርቲ የሀገሪቱን አመራር ስለያዘ ዋና መፍትሄ ከሱ ይጠበቃል። ግን ከሱ ብቻ አይደለም፣ ከኛም ይጠበቃል እንደ የፖለቲካ አመራር። እዚህ ላይ ግልጽ የሆነ አቋም ልናስቀምጥ የሚገባ ይመስለኛል። የህዝቡም እምነት የሚኖረው በእኛ ላይ በዛ ላይ ጥርት ያለ አቋም ሲኖረን ይመስለኛል። አንደኛ ኢትዮጵያ ዛሬ አሁን የገባችበት ሁኔታ ውስጥ እንድትገባ ያደረጋት መሰረታዊ ምክንያት ምንድን ነው በሚለው ራሱ መግባባት የለንም። ተቃዋሚ ፓርቲዎች የተለያየ ነገር ነው የምንናገረው። አንዳንዶቻችን የዲሞክራሲ፣ የሰብአዊ መብት፣ የፍትህ በተግባር ያለመዋል ጉዳይ ነው፣ ህጉ ላይ ያለው ነገር በተግባር አለመዋሉ ነው ብለን ኢህአዴግ እንደሚለው የአፈጻጸም ችግር እንደሆነ እያደረግን ነው እያቀረብን ያለን። አንዳንዶቻችን ደግሞ የለም ይሄ የአፈጻጸም ችግር መኖሩ ትክክል ነው፣ ከዛ ያለፈ ነው። በመሰረታዊነት ችግሩ የሀገር አንድነትን የረሳ፣ የህዝብ አንድነትን የረሳ ብሔር ተኮር ህግና አደረጃጀት መኖሩ ነው ብለን እናምናለን፣ እንደ ሀገርም እንደ ፓርቲ። እና ምንጩ ላይ መተማመን የለም። በተቃዋሚ ፓርቲ ውይይት የሚያስፈልገው ለዚህ ነው። መተማመን መቻል አለብን። አንድ የሆነ መግባባት ላይ መድረስ አለብን። መፍትሄውም ላይ እስካሁን አልተግባባንም። አንዳንዶቻችን ገለልተኛ የሆነ ወይም ሁሉን አቀፍ የሆነ አንድ የሪፎርም ኮሚሽን መኖር አለበት እንላለን። አንዳንዶቻችን ደግሞ የሽግግር መንግስት ይቋቋም እንላለን። አንዳንዳችን ደግሞ immediately መንግስት ይውደቅ እንላለን። ጥርት ያለ አስተሳሰብ በእኛ ዙሪያ ህብረተሰቡ እየሰማ አይደለም። ሌላው ተቃዋሚ ፓርቲዎች ራሳችን መገምገም አለብን። ይሄ የሀገራችን ችግር እዚህ እንዲደርስ የእኛም ተጠያቂነት አለብን ብዬ አምናለሁ። እኛ በአግባቡ ህዝቡን መምራት ትግሉን ማካሄድ ስላልቻልን ነው የኢትዮጵያ ጉዳይ በህልውና ደረጃ አሁን ያለበት አሳሳቢ ደረጃ ላይ የደረሰው። ራሳችንን ቆም ብለን መገምገም አለብን። በአጠቃላይ የኢትዮጵያ የጽንፈኛ ፖለቲካ አካሄድ ነው ለዚህ ያበቃል። ስለዚህ ራሳችንን መርምረን ችግራችንን ፈተን አንድ ላይ ቆመን አሁን በተበታተነ ሁኔታ ህዝቡ እያደረገ ያለውን እያካሄደ ያለውን ትግል መምራት የሚያስችለን ሚና መፍጠር አለብን። አሁን ትግሉ ላይ ምንም ቁጥጥር የለንም። ተመሪ ነው እንደውም የሆን ነው ህዝቡ ትግሉን እያካሄደ እኛ እሱን እየተከተልን ያለ ነው።
መልካም።
ስለዚህ የህዝቡን ትግል በተቀናጀ ሁኔታ በተጠና ሁኔታ መምራት ያለብን ፖለቲካ ኃይሎች ነን። ይሄን ለመምራት በደንብ ራሳችንን መገምገም፣ ተገናኝተን መነጋገር፣ መቀናጀት፣ አንድ ሆነን መቆም ያስፈልገናል።
መልካም።
ቢያንስ በአሁኑ ሰዓት ይህን እያደረግን አይደለም። ስለዚህ በዚህ ደረጃም የጠራ ነገር ያስፈልገናል እንጂ ከገዢው ፓርቲ ነው አሁን መፍትሄ እየጠበቅን ያለ ነው። ይሄ ትክክል አይመስለኝም። ሚናችን እየተጫወትን አይደለም። ስለዚህ ህዝቡም ይሄን ጥያቄ እየጠየቀ ነው። አሁን ህዝቡ ከብሶቱ ከምሬቱ ተነስቶ ነው ትግሉን በየፊናው እያካሄደ ያለ። ይሄ ትግል በሰከነ መልኩ፣ በተቀናጀ መልኩ፣ በተጠና መልኩ በተቃዋሚ ፓርቲዎች እጅ ውስጥ ካልገባ የኢህአዴግን ህልውና ብቻ ሳይሆን የሀገርን ህልውና ችግር ውስጥ ሊከት ይችላል።
መልካም።
ስለዚህ ዛሬ ተነጋግረን በዚህ ረገድ አንድ አይነት መግባባት ካልፈጠር እኔ ዋጋ አለ ስለ ኢህአዴግ ሁልጊዜ ብናወራ ዋጋ ያለው አይመስልም። ስለዚህ ራሳችንን ሙሉ በሙሉ የለውጡ አካል ለመሆን የሚያስችለን ሚና ሊኖረን ይገባል ነው።
አቶ ልደቱ እንደው አጠር አድርጌ ልጠይቃትና ባጭሩ ሊመልሱት የሚችሉት ይህን እንግዲህ እርስዎ ካነሱት ዘንዳ በእርስዎ በኩል ፓርቲዎት ይህንን ለማድረግ ምን ተግባራዊ እንቅስቃሴ እያደረገ ነው? በጣም ባጭሩ።
እያደረግን አይደለም ነው እያልኩ ያለሁት፣ እናድርግ ነው።
መልካም።
ይሄ እርስ በርስ ስም መጠፋፋታችንን መጎናተላችንን ትተን እስቲ እንነጋገር። አሁን initiative ን ይውሰድ አንድ ፓርቲ ወይም ሁለት ፓርቲ። Okay፣ ተገናኝተን እንነጋገር። ቅድም ባልኳቸው ጉዳዮች ላይ እስቲ አንድ መግባባት ላይ እንድረስ። የችግሮቹ ምንጮች ምንድን ናቸው? ለዚህ አበቁን። መፍትሄው ምንድን ነው? እንዴት አድርገን እንፍታው? እንዴት በአንድ ላይ ቁመን የህዝቡን ትግል የአመራርነት ሚና እኛን ያዘው እንጨብጠው እጃችን ውስጥ እናስገባው የሚል አጀንዳ ቀርጸን መወያየት አለብን። ከኢህአዴግ መጠበቅ የለብንም።
ጥሩ፣ ከኢህአዴግ መጠበቅ የለብንም ነው አቶ ልደቱ እያሉ ያሉት። በርከት ያሉ በተለይ ይልቁንም ተቃዋሚ ድርጅቶችን የሚመለከት ሀሳቦች አንስተዋልና ሌሎቻችሁም መናገር የምትጓጉበት ይመስለኛል። ምክንያቱም ብዙ አነጋጋሪ ርዕሶች አሉ። እስኪ ግን ተቃዋሚ ላይ የተነሳውን ቀደም ብሎ አቶ ልደቱ እየመራን አይደለንም፣ የአመራሩን ስፍራ አልያዝንም ብለው በምክንያትነት የወሰዷቸውን በተቃዋሚዎችም በኩል አሉታዊ ያሉትን ነገር ጠቅሰዋል። አንግባባም፣ አንስማማም፣ እስኪ እንነጋገር የሚል ድረስ ነው የሄዱት። አንዳችሁ ብትወስዱ እናንተ ተስማሙበታላችሁ?
እሺ፣ መልካም
የተለየ ሀሳብ አላችሁ?
መልካም። እኔ ልጀምርና እንግዲህ ኢህአዴግ ብዙ ጊዜ እኮ እድል ተሰጥቶታል።
እሺ አቶ ገብሩ።
በእኛ በኩል በአራቱ የመድረክ አባላት አማካኝነት ጠቅላይ ሚኒስትር ኃይለ ማርያም ዘንድ ቀርበን እንደራደር፣ ሁኔታውን ለውጠው፣ የሀገራችን ሁኔታ በአንድ ፓርቲ በእናንተ ብቻ ሊፈታ አይችልም ብለን ተቀራርበን ነበር እና እንደራደር ብለን ከ2 ዓመት በፊት ከዛም በፊት ጠይቀናል። ግን ከ2 ዓመት በፊት ግን በቁርጠኝነት የቀረብንበት ሁኔታ ነበር እና የሰጡን መልስ እሺ እንደራደር፣ ግን 15 21 ፓርቲ ሆነን ነው የምንወያየው እንደራደረው። ያም ግልጽም አልነበርም በዛን ወቅት። እኛ በዛን ወቅት ያቀረብነው ሁለት የመተማመኛ እርምጃዎች ውሰዱ። አንድ የአስቸኳይ ጊዜ አዋጅን አንሱ፣ ምክንያቱም ህዝቡ እጅ ተወርች ታስሮ መደራደር ማለት ከእስረኛ ጋር እንደመደራደር ነው ብለን ነው። ሁለተኛ መተማመኛ ደግሞ የፖለቲካ እስረኞችን ፍቱ ነው ያልነው። ያኔ እነዚህን አልተቀበሉም። ያም ሆኖ መደራደር ስለፈለግን ከገዢው ፓርቲ ጋር ይሄም ባልመለሰበት ሁኔታ ለመደራደር ሞክረናል። ግን ኢህአዴግ የሀገሪቱን ሁኔታ በሚመጥን ደረጃ ለመደራደር የተዘጋጀ ስላልነበር ለመፍትሄ በሚሆን ሀሳብ ላይ መደራደር ስላልፈለገ ያው እኛን ገፍቶ 15 ወይ 16 ከሚላቸው ፓርቲዎች ጋር እየተደራደርኩ ነው ይላል። ይሄ ግን እኛ ፍጹም ድርድር አንለውም፣ ድርድርም ብለን አናምንም። ድርድር የምንለው ላለው ቀውስ በሚስማማ መንገድ መደራደር ካለው ከአሁን በፊትም ገልጸውታል። ካለው ሳጥን ወጣ ብለን እንደራደር፣ አገሪቱ ባለችበት ተጨባጭ ሁኔታ ላይ ተመስርተን እንደራደር ብለን ኢህአዴግ አልተቀበለውም። እስካሁንም እንዲሁ ይጠይቅ ነበር ኢህአዴግ መድረክ ግን ተቀባይነት አላገኘም። እንግዲህ ይሄ ከብዙ አቅጣጫዎች ይመጣል። ይሄ የድርድር ጉዳይ ኢህአዴግ እስካሁን ድረስ አልተቀበለም። ይሄ የተስፋና የስጋት ነገር የሚነሳውም ኢህአዴግ አሁንስ ይቀበላል ወይ የሚለው ነው። በእኛ በኩል ግን አንድ ጥያቄ ቀረባለ፣ ትደራደራላችሁ ወይ ኢህአዴግ ቢጠራ ምናምን የሚለው በትክክል እኛ ራሳችንም ተነሳሽነት ወስደን እንደራደር ነው እኮ እያልን ያለ፣ መግባባት እንፍጠር በሀገሪቱ ሁኔታ እያልን ያለ ነው። እና እዚህ ላይ የተነሳ ችግሩ እንግዲህ ወደ ተበዳዩ ማድረስ እኔ ትክክል አይመስለኝም። ኢትዮጵያ ውስጥ እኮ ተቃዋሚ ፓርቲ በስንት መከራ በግድያም በእስርም አሁን የምናያቸው እየተፈቱ ያሉ፣ ተቃዋሚ ያልሆነውም ነጻ ሀሳብ ያለው እየተሳደደና እየተመታ ባለበት ሁኔታ በዚህ ሁኔታ ነው ተቃዋሚ ኢትዮጵያ ውስጥ ያለው። ስለዚህ ድክመቱ ከኢህአዴግ እኩል ለተቃዋሚዎች መስጠት ትክክለኛ ሆኜ እና ፍትሃዊም ነው ብዬ አላምንም። ዋናው ለዚህ ለጽንፈኛነቱም ሳይቀር በዋናነት የሚጠየቀው ጽንፈኝነት ከጥብቅ አፈና በጣም የጠበቀ አፈና የሚመነጭ ዝንባሌ ነው ወር አዝማሚያ ነው እና ለዚህም ቢሆን ፈጣሪ እሱ ነው። ከዛ በኋላ ግን እኔም እስማማለሁ ጽንፈኛ ፖለቲካ የሚያራምዱ ፖለቲካ ኃይሎች አሁን እየተፈጠሩ ነው። በዚህ ቀውስ ወቅት እኛ ያልነው ግን ለዘብተኛው ፖለቲካ አገርን ከማፍራረስ አገርን ከመበተን የሚያድን እና ወደፊትም የሚያራምደን ፖለቲካ ላይ እንደራደር እንግባባ ነው ያለ ነው። እና እንግዲህ መግባባት ሁሉም እኮ 20 ፓርቲ መጥቶ ሁሉም በአንድ መስመር ሊሄድ አይችልም። በመሰረታዊ መለስተኛ ጉዳዮች መስማማትም ይችላሉ። እና ይሄን አላደረጋችሁም ስም ያጠፋችሁ ነው የሚለው ነገር ይሄ እንግዲህ የቀረ ነው። አሁን የምንነጋገርበት አይደለም። አሁን የምንነጋገርበት አገራችን በአንድ አሳሳቢ ሁኔታ ደረጃ ላይ ደርሳለች። ስለዚህ ለዚህ መፍትሄ የሚሆን እንነጋገር ነው ያልነው ያለው እና ዝም ካልን ጊዜው ይመሻል፣ ችግርም ይፈጠራል። እና በዚህ ረገድ እኔም የሰማሁት እስካሁን ድረስ በውስጥም ካሉ በውጭም ካሉ ተቃዋሚዎች ጋር እንደራደር እንችላለን ያለው ኦህዴድ ብቻ ነው። ሌሎቹ ሶስቱ የኢህአዴግ ፓርቲ አባላት ይሄን ሲሉ አላዳመጥንም። ስለዚህ አሁን እኮ ዋናው ነገር የቤት ስራው በራሳችን ነው የምንሰራው፣ ይሄ የታወቀ ነው። የቤት ስራችን ስንሰራ ግን እንዲሁ ለብቻችን ልንወጣ አንችልም። ፖለቲካ እኮ ያው መደራደር ይቀጥላል እኮ ካለው ኃይል ጋር መደራደር ነው። በተለይ በሰላማዊና ህጋዊ ትግላቸውን የሚያካሂዱ ፓርቲዎች ይደራደራሉ። ግን ሲደራደሩ ዝም ብሎ በመለስተኛ የሀገሪቱን ሁኔታ በማይገልጹ ጉዳዮች ላይ ሳይሆን በዋናው አንኳር ጉዳይ ላይ ነው መደራደር ያለባቸውና ይሄ አቅርበናል፣ ተደጋጋሚ ጉዳይ አቅርበናልና አሁንም ዝግጁዎች ነን። ይሄን እናደርጋለን። ይሄም ስንል ስለ የፓርቲ interest ወይ የፓርቲ ጥቅም ለማስከበር አይደለም። ኢትዮጵያ ሀገራችን አሁን ያለችበት ሁኔታ መፍትሄ የምታገኘው በድርድር እንጂ በጦርነት በትርምስ እንዳልሆነና ይሄም ኢህአዴግ እንዲገነዘብ አሁን ባለው ሁኔታ ከቀጠለ ኢህአዴግ ችግሩ እየከፋ እንደሚሄድና መደራደሩ አስፈላጊ እንደሆነ ለማስመር ነው የምንፈልገው እንጂ የደስታ ነው።
በጣም ጥሩ።
ትግል እኮ አይቆሙም፣ ይቀጥላል፣ ይቀጥላል።
እሺ፣
እያደረግን ነው፣ በአቅማችን በፈቀደው እያካሄድን ነው።
ጥያቄ ቀርቧል። አስቀድሞ የተነሳውንም በአሉላም በአድማጮችም የተነሳውን ጥያቄ ሌሎቻችሁም እንድትመልሱ እድሉን እንሰጣለን። አንተነህ ከበደ፣ ህዝቡን ለመምራት ተቃዋሚው ዝግጁ ነው ወይ? ይህ በጣም ወሳኝ ጥያቄ ነው። እምነታችን ከሁለቱም ከገዢውም ከተቃዋሚውም ፓርቲ የአመራሩ ላይ እምነታችን የላላና ስጋት ያለብን ስላለን እስቲ ያረጋጉን እያለ ነው። እናመሰግናለን ለአስተያየቱ አንተነህ ከበደ። አጠቃላይ አስቀድሞ የተነሱትን ጥያቄዎች ጠቅለል አድርገው ዶክተር ብርሃኑ እርስዎን ላምጣ አሁን። ሄሎ፣
የዶክተር ብርሃኑ መስመር እንዳልጠፋ ተስፋ አደርጋለሁ። ዶክተር ብርሃኑ አሉ?
በጣም ጥሩ። እሳቸው ከሌሉ ወደ ዶክተር መረራ እንሂድና ዶክተር ብርሃኑን መልሰን ደውለን እናመጣቸዋለን። ዶክተር መረራ፣
እኔ በኩል በተለይ ተቃዋሚ ሁለት ነገር ነው። አንደኛው የተቃዋሚዎች አንድነት ነው። ዋናው ጉዳይ ተቃዋሚዎች አንድነት ላይ እኮ የፖለቲካ ምህዳሩ ወይም የፖለቲካ environment የምንለው በገዢ ፓርቲ በኩል እስካልተለወጠ ድረስ እኮ በጣም አስቸጋሪ ነው። ምናልባት ሁላችሁም እንደሚታውቁት አሁን አንድ ዓመት በላይ ከእስር ላይ የቆየሁትና ዋናው ክሴ ከሀገር ውጭ ከሚንቀሳቀሱ ኃይሎች ጋር አንድ ጠረጴዛ ላይ አሁን በአውሮፓ ህብረት ጠረጴዛ ላይ ተቀምጠዋል ተብዬ ነው። መነጋገር ሳይሆን ተቀምጠዋል ተብዬ ነው እንጂ የተደራደርነው የተስማማነው የጋራ መግለጫም ያወጣነው ምንም ነገር አልነበረም። ግን አንድ መቀመጫ ላይ ተቀምጠዋል በሚለው ተከስሼ ያ እንዳውም ክሱ እስከ እድሜ ልክና እስከ ሞት የሚያደርስ ነበር። የኢትዮጵያ ፖለቲካ መድረክ ላይ ያሉ እኮ ተቃዋሚዎች በህጋዊ መንገድ ሶስት ቢያንስ ቢያንስ ሶስት ተቃዋሚዎች አሉ። አንደኛው ኢህአዴግ በግልጽ ቋንቋ የሚቀልባቸው ተቃዋሚዎች አሉ። በኢህአዴግ payroll ክፍያ ተከፈላቸው ተቃዋሚ ነን ብሎ የሚንቀሳቀሱ ኃይሎች አሉ። በህጋዊ መንገድ ሀገር ውስጥ እንንቀሳቀሳለን ብለው ኢህአዴግ ሰርቲፊኬት ወስዶ የሚንቀሳቀሱ ተቃዋሚዎች አሉ። ከሀገር ውጭ ደግሞ በሰላማዊ መንገድ የሚንቀሳቀሱ አሉ። ከዛም አልፎ በትጥቅ ትግል እና ወይም በሁለገብ ትግል ኢህአዴግን አስገድደን ለድርድር እናቀርባለን ብሎ የሚንቀሳቀሱ አሉ። ስለዚህ ምናልባት ኢህአዴግ ኦህዴድ እንዳለው የተሻለ መንገድ ካልከፈተልን በስተቀር ተቃዋሚዎቹም እኮ ውጤት ሊያመጡ የሚችሉ፣ ተጽዕኖ ሊፈጥሩ የሚችሉ፣ የተሻለ ስራ ለመስራት የሚችሉ የፖለቲካ ምህዳርም ችግር አለባቸው ማለት ነው። አሁን ለምሳሌ መድረክ ትልቁ ችግሩ ከሀገር ውጭ ካሉት ተቃዋሚ ኃይሎች ጋር የተሻለ የጋራ ህብረት የመፍጠሩ ጥያቄ ቀላል አልሆነም፣ እንደ ድሮ እንደ ቀላል አልሆነም ማለት ነው። የምህዳሩ እየጠበበ በመምጣቱ ስለዚህ ይህንን የተቃዋሚም ሁኔታ ማወቅ አለብን። ተቃዋሚዎች የሚቻላቸውን ያክል ትግሉ ወደፊት በሀቅ እንዲገፉ የሚችሉትን ያክል እንዲተባበሩ እንዲናበቡ ካልሆነ በስተቀር የሚጠበቀው የተቃዋሚዎች አንድነትን ኢህአዴግ ጠንካራ በመሆኑ ችግር ውስጥ ገብተናል። ዞሮ ዞሮ ግን ኢትዮጵያ ሰፊ የሆነ የህዝብ ድጋፍ ያላቸው በሚሊዮኖች ደረጃ የሚቆጠር የህዝብ ድጋፍ ያላቸው ተቃዋሚዎች አሉ። ኢህአዴግ እንግዲህ ሁሉም 80 90 በኢህአዴግ list ምርጫ ቦርድም በሆነ መንገድ የተመዘገቡም ያንን ቁጥርም ዝም ብለን ስንቆጥር መኖሩ ያስቸግረናል እና በተለይ ተጽዕኖ መፍጠር የሚችሉ ሰፊ የህዝብ ድጋፍ ያላቸው ኃይሎች ጋር በኢህአዴግ እንዲደራደር መግፋቱ ምናልባት የተሻለ መፍትሄም ሊሆን ይችላል። እነዚህ ሁሉ 90% የሚሆኑ ተቃዋሚዎች ተስማምተው አንድ የጋራ ግንባር ፈጥሮ ኢህአዴግን በሆነ ደረጃ ላይ እስኪያደርሱ ድረስ ብሎ መጠበቁም ያስቸግራል። ዋናው ዋስትናችን ግን ሚሊዮኖች ለውጥ እየታገሉ ነው። ለመብታቸው ለነጻነታቸው እየታገሉ ነው። ሀቀኛ ተቃዋሚ ኃይሎች ደግሞ ይህንን ትግል ባላቸው አቅም ለማስተባበር መሞከርና ትግሉን አንድ እርምጃ ወደፊት መሄድ፣ ኢህአዴግ ውስጥ ያሉትን ኢህአዴግም በኢህአዴግነት እዛ ውስጥም ያሉት ለውጥ ፈላጊዎች ሀገራችን ይህንን ሀገር ለራሳቸውም ለልጅ ልጆቻቸውም በተሻለ ሁኔታ እንድትቀረጽ አስተዋጽኦ ለማድረግ የሚችሉ ኃይሎችን ይህንን አይቶ የተሻለ ሚና እንዲጫወቱ ጥሪ እያደረግን ትግሉን ከመቀጠል ውጭ እኮ ያስቸግረናል እኮ። እጃችን የሚፈለገው ላይ ተቃዋሚዎች ተነጋግሮ ህብረት ፈጥሮ እንዲያርጎ ግንባር ፈጥሮ ጉባኤ አድርጎ እነዛ የሚባሉ ነገሮች እኮ ችግር ውስጥ ይከቱናል። ተቃዋሚም ያው አንድ አይነት ተቃዋሚ ስላልሆነ በተለያየ መንገድ ማለት ነው። ኢህአዴግም በቀጥታም ሆነ በስውር እጆቹ የሚሰራቸው ስራዎች እንዳሉ እናውቃለን እና እዛ ላይም ስንነጋገር ይህንን ሁኔታ አውቀን መነጋገሩ ጥሩ ነው። ዞሮ ዞሮ ግን አሁን ሀገራችን በደረሰችበት ሁኔታ በአንድ በኩል ባለን አቅም ህዝቡን በሰላማዊና ህጋዊ መንገድ እያስተባበርን ትግሉን እንዲቀጥል ማበረታታት፣ የምንችለውን ያክል መምራት መሞከር ነው። በሌላ በኩል ደግሞ ገዢው ፓርቲ ከአጥፍቶ መጥፋት ፖለቲካ ታቅቦ ሀገራችንን ወደ ብሔራዊ መግባባቱ እንዲመራ የምንችለውን ያክል ተጽዕኖ መፍጠር፣ መግፋት፣ ገብሩ ቅድም እንዳለው ለመደራደር ስንጠይቅ ነበር። አሁንም ቢሆን ለድርድር እየጠየቅን እየተደራደርን ትግሉን ከመቀጠል ውጭ ምርጫ የለንም እና በዚህ አቅጣጫ ማሰቡ ይመረጣል ነው የምለው።
መልካም ዶክተር መረራ፣ ዶክተር ብርሃኑ ተመልሰዋል። ቀደም ብሎ የገጠመውትን ድንገት ጨምረው ነው ለስራ ያበቃዎትን ድንገት ሁሉ አንስተዋል። ዶክተር ብርሃኑ ስልኩ ተቋርጦ በነበረበት መከታተላቸውን እርግጠኛ አይደለሁም። ተጽዕኖ መፍጠር የሚችሉ ሚሊዮኖች ድጋፍ ያላቸው የተቃዋሚ ድርጅቶች ግፊት እንዲያደርጉ አንስተዋል። ዶክተር ብርሃኑ ብዙ ጥያቄ አናንሳ። በቀደሙት ላይ በተለይ በተቃዋሚዎች ሚናና ሊደረግ በሚችለው
እኔ አቶ ገብሩ ሲናገር መሀል ላይ ነው የተቋረጥኩት። በመጀመሪያ መናገር የምፈልገው አንድ ጠያቂያችሁ በጠየቀው ጥያቄ ላይ ተነስተን ነበረ። የስልክ ተደውሎላችኋል ወይ የስልጣን እንትን ስልጣን እናጋራ የሚል ነገር ቢመጣ ትቀበላላችሁ ወይ ምናምን ያለው ነገር እኔ አንድ በጣም important ጥያቄ ይመስለኛል። እሱን ባጭሩ ልመልስ። መጀመሪያ አንድ ነገር በግልጽ መታወቅ ያለበት ኢህአዴግ ከአሁን በኋላ ስልጣን አከፋፋይ አይደለም። በኢትዮጵያ ውስጥ ህዝቡ እየጠየቀ ያለው ጥያቄ ለተቃዋሚዎችም ትንሽ ትንሽ ድርሻ ስጧቸው፣ ስልጣን ተካፈሉ የሚል ጥያቄ አይደለም። እኔ እንደ ድርጅት እንደ አርበኞች ግንቦት ሰባት አንድ ነገር በግልጽ ልንገር፣ እኛ interest የለንም ይሄ ስልጣን ለመካፈል or እዚህ ጋር ስልጣን መስጠት የሚችለው የኢትዮጵያ ህዝብ ሲመርጥ፣ ከዛ ውጭ ምንም እንትን የለም። ስልጣንን በሚመለከት የሚነሳ ጥያቄ መነሳት ያለበት የኢትዮጵያ ህዝብ የመረጠው ስልጣን ላይ ይውጣል። ስልጣን ደግሞ የያዘው ተመርጫለሁና እንደፈለግኩ ላድርግ የሚልበት ሳይሆን የህዝቡን መብት ያከበረ የህዝቡን ጥያቄዎች መመለስ የሚችል መሆን አለበት የሚለው ነው። ከዛ ባሻገር የሚደረግ ምንም አይነት የስልጣን ክፍፍል፣ ምንም አይነት የስልጣን ችሮታ ከኢህአዴግ አንቀበልም። የኢትዮጵያ ህዝብ ሲመርጥ ነው ስልጣን እንትን ማድረግ የሚቻለው። እዚህ ላይ ግልጽ መሆን ያለበት ነገር አለ። ይሄንን ሁሉም ተቃዋሚ ሊረዳውም የሚገባው ነው ብዬ የማስበው ይሄንን በድርድር በእንትን የሚሰጥ የስልጣን ክፍፍል የለም። በህዝብ ምርጫ ብቻ የሚገኝ ስልጣን ነው ከአሁን በኋላ ያለው። ይሄ ግልጽ መሆን አለበት አንደኛ ነው። ሁለተኛ ወዳለው ጥያቄ ልመለስና ይሄ ተቃዋሚዎች ምናምን የሚለው በጉጉት እንደው መመልስ መስጠት ትፈልጋላችሁ ምናምን ያልከው ምንም ጉጉት የለኝም እንዲህ አይነት ውይይት ውስጥ ለመግባት በእውነት። ምክንያቱም ከተቃዋሚ የሚጠበቀው አንድ ነገር ነው። የሚጠበቀው በህዝብ ስልጣን ማመን፣ ህዝብ የመረጠውን መቀበል፣ ከዛ በኋላ ለብቻው ይሁን ነው ማገኘው ብሎ ሊያደርገው ይችላል። ከዛ ውጭ ግን አሁን አገሪቱ ውስጥ ላለው ሁኔታ ባለፉት 20 ምናምን ዓመት ለተፈጠረው እንትን የተቃዋሚው ኃላፊነት አለበት የሚለው እንትን በፍጹም ለኔ የማይገባኝ የእንትን አይነት ነው። ይሄ አንዳንድ ጊዜ የሚቀርብ ነገር አለ። አስገድዶ መድፈር የደረሰባት ሴት እንደው በተወሰነ ደረጃ እሷም ተጠያቂ ነች። ምክንያቱም አጭር ቀሚስ ለብሳ በጣም በጣም የሚያብረቀርቅ ሊፕስቲክ ተቀብታ ምን ስላለች ነው የደረሰባት እና እሷም ተጠያቂ ነች የሚል አይነት ነውር ነው ለኔ የሚታየኝ። ምክንያቱም የፖለቲካ ተቃዋሚዎችማ ምንም እንዳይንቀሳቀሱ አንገታቸውን ተይዘው ምንም መስራት እንዳይችሉ በተያዙበት ሁኔታ ተቃዋሚው እንዲሆኑ ወደዛ ውስጥ መግባት እኔ በፍጹም አሁን ላለው ከፊታችን ለተጋረጠው እንትን የሚጠቅመን ነገር አይደለም። ተቃዋሚዎች ከመሰላቸው በአንድ ላይ ሆነን እንግፋ፣ ለየብቻችን እንግፋ፣ በምን መልክ እንትን እንበል፣ ይሄ የተቃዋሚዎች የራሳቸው ኃላፊነት ነው። በጥሩ ሁኔታ ከሄዱ ህዝብ ያምናቸዋል፣ ይመርጣቸዋል። ጥያቄው ያለው ህዝብ የሚመርጥበት ስርዓት ይፈጠር ነው። ህዝብ የሚመርጥበት ስርዓት ከተፈጠረ በኋላ የሚፈልገውን ይጥላል፣ የሚፈልገውን ይሾማል። So እዛ ውስጥ ባንገባ ነው ጥሩ። አሁን መሆን ያለበት ወደዛ ለመሄድ የሚያስችል አካሄድ ላይ ነን ወይ ነው። ያንን ለማድረግ ሁለት ኃይሎች አሉ። ኢህአዴግ ነገሩን በሰላም ለመሄድ በሚያስችል ሁኔታ የመቃኘት እድል አለው። ያንን ይጠቀምበታል፣ አይጠቀምበትም። ሁለተኛው ደግሞ እንትን ያለው ህዝቡ ላይ ነው። ህዝቡ ነጻነት ፈልጋለሁ ብሎ ትግል ይዟል። ያንን ትግል ሳያቆም እዳር መዳረሻዬ ነው ብሎ ያለበት ቦታ ላይ እንዲደርስ ማድረግ ነው። እንደ ተቃዋሚዎች ያለን ኃላፊነት በግለሰብ ድርጅት ሆነ በተባበረ ግንባር ሆነ አንድ ላይ ሆነ በሆነው መልክ ብቻ ይህን የህዝብ ትግል ማገዝ፣ ይህን የህዝብ ትግል አግዞ እዛ መዳረሻ ላይ እንዲደርስ ማድረግ ነው። እዛ ላይ ከደረስን በኋላ ተቃዋሚው ካጠፋም በህዝብ ድምጽ ይቀጣል፣ ጥሩ ከደረገም በህዝብ ድምጽ ይመረጣል። So ወደዛ ውስጥ አንግባ። ውይይቱን ከመስመር አናወጣው፣ ወደ መስመሩ እናስገባው። መስመሩ ምንድን ነው? አሁን ባለው ሁኔታ ወደ እውነተኛ ዴሞክራሲያዊ ሽግግር ለመሄድ በሰላማዊ መንገድ የሚቻልበት ሁኔታ አለ ወይ? ኢህአዴግ ይሄን ካላደረገ ህዝቡ ምን ያደርጋል? የኔ መልስ ህዝቡ አሁንም ዝም ብሎ ኃይለማርያም ደሳለኝ ተነሳ ምናምን ለውጥ ሊመጣ ይችላል። ይሄ አሁን በጣም በሚገርም ሁኔታ የሚያወሩት ለመጀመሪያ ጊዜ በሀገራችን ታሪክ የሰላማዊ የስልጣን ሽግግር ኃይለማርያም ስለወረደ ኢትዮጵያ ውስጥ የሰላማዊ የስልጣን ሽግግር ተደረገ ብሎ የሚያስብ ጅል አለ እንዴ? አሁን ያለው ሁኔታ የሰላማዊ የስልጣን ሽግግር የሚባለው ኢህአዴግ፣ ሌሎች ፓርቲዎች በነጻነት ሙሉ መብት ባለበት ሁኔታ ውይይት ውስጥ ገብተው ተደራድረው በምን መልክ ነው ስልጣን የሚያዘው በሚለው ላይ ግልጽ በሆነ ህዝብ ባሸነፈው የምንቀበልበት ስርዓት ነው መፈጠር ያለበት በሚለው ተማምኖ ያ የሚሆንበትን መንገድ እንፈልግ በጋራ። ያ ነው በጋራ መስራት ያለብን። እዛ ላይ በድርጅት ሆነ አንድ ላይ ህብረት ፈጥረን ሆነ አልሆነ መስማማት ያለብን ከአሁን በኋላ ስልጣን የሚያዘው በህዝብ ምርጫ በስተቀር ሌላ ምንም የስልጣን መንገድ የለም በሚለው መስማማት ነው። እኔ ከተቃዋሚዎች የሚጠበቀው ይሄ ነው። ይሄን ካደረጉ በኋላ ደግሞ ህዝብ የመረጠውን መቀበል ነው። ይሄን ካደረጉ ከተቃዋሚዎች ከዚህ በላይ አይጠበቅም ነው የምለው።
መልካም።
የተሻለ ነገር ሊያደርጉ የሚችሉበት መንገድ ሊኖር ይችላል። እሱ ሌላ ጥያቄ ነው። አሁን እዚህ ላይ የምንወያይበት አይደለም። Because አሁን የምንወያየው ያለ ነው የፖለቲካ ስልጣን እንዴት ይያዛል በሚለው ላይ እንቅፋት የሆነው አንድ ኃይል ብቻ ነው። ያ ኃይል ደግሞ ኢህአዴግ ነው። ያ ኃይል ደግሞ ይሄንን የህዝብ ስልጣን ለመቀበል መገደድ አለበት።
ያንን ለማስገደድ ደግሞ ህዝቡ የጀመረውን ትግል አጠናክሮ እንዲቀጥል መግፋት የኛ ኃላፊነት።
ምን ሊደረግ ይችላል? አሁን ምርጫ ኢትዮጵያ ውስጥ እንግዲህ አንድ 2 ዓመት ይቀረዋል። በአስቸኳይ ምርጫ መጠራት አለበት ወይስ ደግሞ ምን አይነት ህገ መንግስቱን እንደገና መከለስም መመልከት የሚቻሉ ሀሳቦች ናቸው። ግን ምንድነው አሁን ሊደረግ የሚችለው? 2 ዓመት መጠበቅ ረጅም ጊዜ ነው። እንዴትስ ነው የሚሆነው? ህገ መንግስቱስ እንዴት ነው የሚከለሰው? የሚሰሟችሁ ከሆነ ምናልባትም የኢህአዴግ ባለስልጣናት በምን አይነት መልኩ ነው የህዝብ ስልጣኑን ሊረከብ ይችላል ብላችሁ የምታስቡት? የማጠቃለያ ሀሳቦች ለእያንዳንዳችሁ ሁለት ሁለት ደቂቃ እንስጥና ሀሳባችንን እናጠቃልላለን። እዚህ ላይ
ማን ነው የሚጀምረው?
ዶክተር ብርሃኑ ካቆሙበት ይቀጥሉ።
ኧረ እባክዎት።
በጣም ይሄ በጣም ቀላል ነገር ነው። በእኔ እምነት እኛ እንደ ድርጅት እኔ እስከማውቀው ድረስ በእነ መድረክም በሌሎቹም የቀረቡ እንትኖች አሉ። እኛ በግልጽ ወደ ሽግግር ለመሄድ በመጀመሪያ ደረጃ ሽግግሩን የሚያደርገው አካል ተአማኒነት ሊኖረው ይገባል። ኢትዮጵያ ውስጥ በአሁኑ ጊዜ በኢህአዴግ ያደረገው ሰክሰስፉል ያደረገው ነገር ቢኖር በኢትዮጵያ ውስጥ እንዲህ አይነት ተቋማት እንዳይኖሩ ገሏቸዋል በሙሉ፣ ከፍትህ ስርዓቱ ጀምረህ እስከ ፓርላማው እስከ ፕሬዚዳንቱ ጽሕፈት ቤት። ህገ መንግስቱ የሚለውና በተግባር ያለው አንድ አይደለም። ምንም ተቋም የለም ተአማኒነት ያለው። ሽግግር እናርካል ተአማኒነት ያለው ተቋም ሊያካሄደው ከቻለ ነው። ይሄን ደግሞ ሊያደርግ የሚችለው አሁን ባለው ከሁሉም የማህበረሰብ ክፍል የተውጣጣ ሁሉንም ያሳተፈ የሽግግር ስርዓት ሲፈጠር ነው። ይሄ ደግሞ ይሄንን ለማድረግ ካስፈለገ አንዳንድ ጊዜ የሚነሱ ነገሮች አሉ። ህጋዊ መሰረት የለውም ሽግግር ምናምን የሚባል፣ ህጋዊ መሰረት አለው። ያንን specifically እንዴት ሊሆን እንደሚችል መነጋገር እንችላለን ካስፈለገ። የህጋዊ መሰረት አለው። ፓርላማ እኮ ራሱን ሊያፈርስ ይችላል። በቃ ይሄ ነገር ሊሆን አይችልም እና ራሳችንን አፍርሰናል፣ እስከሚቀጥለው ምርጫ ድረስ ወደዛ የሚወስደን የሽግግር ስርዓት እንፍጠር ብሎ መነጋገር ይችላል። ምንም የሚከለክለው ነገር የለም። So ህገ መንግስቱ ይሄንን የሚቃወምበት ምንም መስመር የለውም። ልክ እሱ እንደሆነ ተደርጎ የለ ይሄማ ሊሆን ስለማይችል ህገ ወጥ ስለሆነ ወደ ህጋዊ ስላልሆነ የሚባል ውይይት በፍጹም መሰረት የለውም። ዋናው ትልቁ ጥያቄ የፖለቲካ ጥያቄ ነው። ያ የፖለቲካ ጥያቄ ደግሞ ተአማኒነት ያለው በህብረተሰቡ ዘንድ ተቀባይነት ሊኖረው የሚችል አካል ያስፈልጋል ነው። ይሄ አካል ደግሞ በአሁኑ ጊዜ በእኛ እምነት እንደ ድርጅት እንደ ሀገራዊ ንቅናቄም በግልጽ ያስቀመጥነው ሁሉም የፖለቲካ ኃይሎችና ይመለከተናል የሚሉ የሲቪክ ማህበረሰብ የሚወከሉበት የሽግግር ሂደት እንፍጠር ነው። ይሄ ምን መስመር ይይዛል፣ በምን መልክ እናደርገዋለን፣ ቁጭ ብለን መወያየት እንችላለን። ያንን ውይይት ግን ለማድረግ በመጀመሪያ እውነተኛ የሆነ ህዝባዊ መንግስት መቋቋም እንዳለበት ይሄንን እንቅፋቱ የያዘው አካል መቀበል አለበት። ያንን ከተቀበለ እኔ ከዛ በኋላ ያለው በጣም ቀላል ነው ብዬ ነው።
መልካም። የመጀመሪያው መጀመሪያ ሲሉ ደጋግመው አስረግጠዋል ዶክተር ብርሃኑ። ሰዓት ሽሚያን የያዝ ነው። በየሁለት ሁለት ደቂቃ የቀረውን በመሀል እንዳያቋርጡን፣ እኛም ጥያቄ አንደራርብም። አንዳችሁ
Hello፣ ልቀጥል እኔ?
እሺ።
እሺ።
እንግዲህ ምንድነው ጥያቄዎቹ ተነስተዋል። ዋናው ነገር ህዝቡ ወሳኝ እንዲሆን ማድረግ ነው። ህዝቡ እኮ እየጠየቀ ነው ያለው። ይህ ህዝብ በምን መንገድ ነው ወሳኝ የሚሆንበት? ምርጫም ይሁን ሌላ ስልጣን የምንለው ነገር በህዝቡ ይሁንታ እንዲገኝ ማድረግ ነው። እሱ ነው እስካሁን ድረስ ያሉ ምርጫዎች በተለይ ያለፉ ሁለት ሶስት ምርጫዎች ገዢው ፓርቲ ራሱ ነው አስመራጭ፣ አስመራጭ ራሱ ነበር። ታዛቢም እሱ ነው፣ ቆጣሪም እሱ ነው። በመጨረሻ ላይ እኔ 100% አሸንፊያለሁ ብሎ ይሄ ነው እንግዲህ ዋናው ገዢውን ፓርቲም በህዝቡ ፊት እንዲያፍር ያደረገው እና አሁን ላሉት ሁኔታዎችም እንዲባባሱ ያደረጋቸው። እንግዲህ ሁሉም ተቋማት አሁን ያሉት ተቋማት ተፈትነዋል። ምርጫ ቦርድ ተፈትኗል። ፍርድ ቤት ተፈትኗል። ሁሉም ተፈትነው አላለፉም። በኢትዮጵያ ዲሞክራሲያዊ የሆነ ወይ የህዝቡ ስልጣን፣ የህዝቡ ፍላጎት፣ የህዝቡ ይሁንታ ለማረጋገጥ የቻሉበት ሁኔታ የለም። እንነጋገር ያለነው ፓርቲዎች እንዲሁ ቅድም እንደተባለው ስልጣን ተከፋፍለው እንዲይዙ አይደለም። ህዝቡ በሚያቀርቡት ጉዳይ በሚያቀርቡት ማኒፌስቶም ይሁን ሌላ እንበለው ነፃ ሆኖ እንዲመጣቸው ማድረግ ነው። እንደራደር ወይም ብሔራዊ መግባባት ሲባልም ስልጣን የመከፋፈል የመቆራረጥ ጉዳይ ሆኖ አይታየኝም። እንዴት ብለን ነው ወደዚህ የምንሸጋገረው የሚለው ነገር የመነጋገር ነው። ገዢው ፓርቲ ኖሮበት ሰላማዊ በሆነ መንገድ እንዲካሄድ ገዢውን ፓርቲ ኖሮበት ሌሎችም ባለድርሻ የምንላቸው ደጋግመን ኖሮበት የሚል ይሆናል። እንግዲህ ዝርዝር ይዘታው ሌላ ጊዜ መነጋገርም ይቻላል። ይሄ ነገር ከተጀመረ መንገዱ ለመነጋገር ይቻላል።
ጥሩ
ግን ይሄን ነው ያለ ነው።
ጥሩ።
እንግዲህ ህግ፣ ሌላም ሌላም ጉዳይ ችግሮች የሚባሉት ዋናው ጉዳይ ፖለቲካው ነው የሆነውና ፖለቲካው መፍትሄውን በዛ ዙሪያ እንዴት እንደምንፈታው እንነጋገር ነው ያለ ነውና ይሄ serious ነገር ነው።
የአቶ ልደቱን
በጣም በጣም አንገብጋቢ ጉዳይ ነው። ገዢው ፓርቲም ተቃዋሚም ሌላ ባለድርሻዎችም ይሄ በሀገራችን ያለው ሁኔታ እንዲለወጥ የማድረግ መግባባት የምንለው ብሔራዊ መግባባት የምንለው ነገር እንዴት ይካሄድ ግን ዝርዝሩ ሊታይ ይችላል።
እሱን እንነጋገር ነው።
ዋናው ነገር ህዝቡ ይወስን፣ ዞሮ ዞሮ የሚወስንበት አቅጣጫ ምን መሆን አለበት የሚለው ነው ማየት።
ያው እንዴት ይወስን የሚለው ነው። ምርጫ ማካሄድ፣ የሽግግር መንግስት መመስረት፣ ሌሎች አማራጮች ካሉ እነሱን የምትሏቸውን አቶ ልደቱ።
በእኔ በኩል እስካሁን ድረስ አሁን ዛሬ ያደረግነው ውይይት የአድማጩን ጥያቄ እየመለስን እንዳልሆነ የሚያሳይ ነው ብዬ ነው የማምነው። ምን ያህል ወደ አንድ መግባባት ራሳችን ተቃዋሚዎች ገና ያልመጣን መሆኑን የሚያሳይ ውይይት ነው ብዬ ነው የማምነው። በእኔ እምነት ኢህአዴግ አሁን በስልጣን ላይ እየኖረ ያለው በራሱ ጥንካሬ ሳይሆን በእኛ ድክመት ነው በዋናነት። ይሄን አምነን መቀበል አለብን ያለው። እኛ የውስጥ ችግራችንን ፈተን አስረን ህዝቡን የመምራት ሚና በእጃችን ካላስገባን አሁን ህዝቡ ዋጋ እየከፈለ ያለው በጊዜ፣ በጉልበት፣ በገንዘብ አይደለም፣ የደምና የህይወት ዋጋ ነው እየከፈለ ያለው። ይሄ ትግል፣ ይሄ የህዝብ ትግል በተደራጀ መልኩ በተጠና መልኩ ካልተመራ ከንቱ ይቀራል ብቻ ሳይሆን አገር ውጤቱ ከተጠበቀው ውጪ አገርንና ህዝብን የሚጎዳ ይሆናል። የሊቢያ ህዝብ ብዙ መስዋዕትነት ከፍሏል ጋዳፊን ለመፍጠር። የተደራጀ አካል ስላልኖረ ግን ከድሉ በኋላ ከጋዳፊ መውደቅ በኋላ ሊቢያ የገባችበት ሁኔታ አይተናል። ሶማሌ ሲያድ ባሬን ካስወገዱ በኋላ የገቡበት ሁኔታ አይተናል። የመን የነበረውን አምባገነን መሪ ካስወገዱ በኋላ የገቡበት ሁኔታ አይተናል። ስለዚህ ይሄ ጉዳይ ቁልፍ ጉዳይ ነው። የኢትዮጵያ የፖለቲካ ኃይሎች ሁልጊዜ ስለመዳከማችን ኢህአዴግን ነው የምናነሳው። አዎ ኢህአዴግ አምባገነናዊ ስርዓት ነው። ያን ለማዳከም ጥረት ማድረጉና ድርጊት መፈጸሙ ትክክል ነው፣ አድርጓል። ይሄ ግን የሚጠበቅ ነው ከአምባገነን መንግስት። የእኛ ጥንካሬ መለካት ያለበት እሱም የሚፈጽምብንን ተጽዕኖ ተቋቁመን ህዝቡን በዙሪያችን አሰባስበን እሱን ማሸነፍ በመቻላችን ነው መመዘን ያለበት። ደርግ እኮ አፋኝ ስርዓት ነበር አይደለም? Anything ያደርጋል በሚቃወመው ላይ። ኢህአዴግ ይሄን አፈና ተቋቁሞ እኮ ነው ኢህአዴግን ማነው ደርግን ማሸነፍ የቻለው። እኛም የሚፈጽምብንን ተጽዕኖ ተቋቁመን እሱን ማንበርከክ ስንችል ነው የጥንካሬ መለኪያ ሊሆን የሚገባው እንጂ ዝም ብሎ በፈለገው ጊዜ ሲያዳክመን የምንዳከም ከሆነ ዞሮ ዞሮ ይሄ የድክመታችን መገለጫ ነው።
አቶ ልደቱ እዚህ
ይሄ አድማጭ ያቀረባችሁ ያላችሁት አስተያየት ተገቢ ጥያቄ ነው። ተቃዋሚ ፓርቲዎች አሁን የኢህአዴግን መውደቅ ብቻ ሳይሆን የእኛን ተጠናክሮ መውጣትና የህዝብን ትግል የመምራት ጉዳይ ቀዳሚ አጀንዳ አድርገን በዛ ጉዳይ ላይ መስራት አለብን። ይህን ካላደረግን የኢትዮጵያ ህዝብ አሁን እየከፈለ ያለው ዋጋ ከንቱ ሊቀር ይችላል። ከንቱ ብቻ አይደለም የሚቀረው፣ ሀገርና ህዝብን የሚጎዳ ውጤት ሊያስከትል ይችላል ብዬ ነው የማምነው።
ዶክተር መረራ ጉዲና እርስዎ የመጨረሻውን ቃል ይወስዳሉ። ለነገሩ እስር ቤትም ስለሰነበቱ እስኪ በደንብ ድምፅዎን ያሰሙ እንስማ የእርስዎን።
እኔ በእኔ በኩል ኢህአዴግን በየትኛውም መንገድ ወደ ድርድር ማቅረብ መቻል ነው። ለዛ ተቃዋሚዎች ተባብሮ ገዢው ፓርቲ እንዲደራደር፣ እንዲነጋገር፣ ለብሔራዊ መግባባት ሁኔታዎችን እንዲያመቻች ማቅረብ መቻልና ያለመቻል ጥያቄ ነው። ስለዚህ ተቃዋሚዎች ባላቸው አቅም፣ ባላቸው ጉልበት፣ ባላቸው የህዝብ ድጋፍ ኢህአዴግ የአጥፍቶ መጥፋት ፖለቲካውን እንዳይገፋበት ለማድረግ መንቀሳቀስ አስፈላጊ ይመስለኛል።
ሁለት የኢህአዴግ መሪዎችን በተቻለ መጠን ሀገሪቷን አጥፍተን መጥፋቱ ይመረጣል ወደሚለው አቅጣጫ እንዳይሄዱ የምንችለውን ያክል አዎንታዊ ሚና ለመጫወት መጣር ያስፈልጋል። ሌላው የተሳካ ሽግግር ያደረጉ ሀገሮች እኮ ብዙ አሉ። አፍሪካ ውስጥ የምነ ጋና አሉ። ከአፓርታይድ እኮ ደቡብ አፍሪካ ውስጥ እኮ ከአፓርታይድም ወደ ዲሞክራሲያዊ ስርዓት የተደረገ ሽግግር አለ። በደቡብ አሜሪካ ብዙ ሀገሮች ወደ ዲሞክራሲያዊ ሽግግር ያደረጉ አሉ። ዋናው የፖለቲካ ፍላጎት ካለ ከተቃዋሚዎች ኃይሎች አካባቢ ሀገሪቷን ይገዛል የሚባለው ሀገር ገዢ ፓርቲ አካባቢ ብዙ እንትኖች የሉም። ለምሳሌ 2000 ምርጫ በፊት ኢህአዴግም እኮ ስዊድኖች ያዘጋጁት ሶስት መሰረታዊ ሰነዶችን አንዱን ብቻ ከዛ አውጥቶ ካልፈረማችሁ አለም እንጂ እነሱም ያዘጋጁት ነጻና ፍትሃዊ ምርጫ እንዴት እንዲካሄድ፣ ዲሞክራሲያዊ ሽግግር እንዴት እንዲካሄድ፣ ታዛቢዎች ተብሎ ነጻና ፍትሃዊ ምርጫ ምን ያድርጉ የሚሉትን ብዙ ሀገሮች አሉ፣ የተጠኑም ማለት ነው መሬት ላይ ያሉ። የኢትዮጵያ ምሁራንም ምን ያክል እንደገፉ አላውቅም እንጂ ሰሞኑን ቢሾፍቱ ከተማ ነው የተሰብስቦ አንዳንድ ጓደኞች ባሉበት ሲነጋገሩ ነበር። ስብሰባ የሚባል ነገር አለ። መቀሌ አካባቢም እንደዚህ አይነት ነገሮች አይጠፉም። ስለዚህ በምሁራኑም በኩል በአጠቃላይ በሃይማኖት መሪዎችም በኩል መንግስት በአፋጣኝና በተገቢ መንገድ መልስ ይመልስ የሚባለው ጥያቄ እኮ በየቦታው አለ። ዋና ጉዳይ ያንን በኢህአዴግ በኩል በውድም በግድም ወደ ድርድር እንዲገባ፣ ተቃዋሚዎችም ደግሞ የራሳቸውን ቤት ስራ በፍጥነትና በተገቢ መንገድ የመስራቱ ሁኔታ እንዲቀጥል፣ ሌላ technical ነገሮች ከፈለግነው ነገር ሊገኝ ይችላል።
መልካም
የተሻለ የተሳካም ያደረጉ ሀገሮች አፍሪካ ውስጥም ተሞክሮ አለ፣ ከአፍሪካ ውጭም ተሞክሮዎች አሉ። እሱን technically መነጋገሩ ሲጀመር ይቻላል። ዋና ጉዳዩን ግን ገዢው ፓርቲ በውድም በግድም የተሻለ የፖለቲካ ምህዳር እንዲፈጥር፣ የተሻለ የኢትዮጵያ ሕዝቦች በተሻለ መንገድ የኢትዮጵያ ሕዝቦችን መልስ እንዲመልስ ለማስገደድ መቻል እና ያለመቻል ጥያቄ ነው።
መልካም
እንግዲህ ሁሉም ተቃዋሚዎች ባላቸው ጉልበት፣ ባላቸው እውቀት፣ ባላቸው ሁሉም ነገር ለሀገራቸው፣ ለሕዝባቸው ከህዝባቸው ትግል ጀርባም ጎንም ተሰልፎ ትግሉን መቀጠሉ፣ ህጋዊና ሰላማዊ ትግላችንን መቀጠሉ ወሳኝ ነው።
መልካም
እዚህ መሀል የሚገኙ ነገሮችን ለድርድር ክፍት አድርገን ትግሉን ከመቀጠል ውጭ ምርጫ የለንም። ዋና ጉዳይ ኢትዮጵያ ውስጥ ይሰመርበት። ዋና ጉዳይ የኢትዮጵያ ፖለቲካ የእውቀት ችግር አይደለም፣ የፖለቲካ ፍላጎት ችግር ነው። በገዢው ፓርቲ በኩል፣ በተወሰነ በተቃዋሚ በኩል የፖለቲካ ፍላጎት ማጣት ችግር እንጂ የእውቀት ችግር አይደለም።
መልካም መልካም መልካም።
ይሄ መሰመር አለብን።
ዶክተር መረራ የፖለቲካ ፍላጎቶች ናቸው እንጂ መታጣት ነው እንጂ የእውቀት አይደለም ብለዋል። በተቃዋሚ ጎራ ስላሉ ሁኔታዎች የተመልካቾቻችንን ጥያቄዎች ተንተርሶ አለፍ ብለን የገፋችሁባቸው ለየቅል የሆነ አስተያየቶች ያቀረባችሁባቸው የውይይቱ ውበት ተደርገው እንዲወሰዱ በዚህ ሰዓት የምትከታተሉ አድማጮቻችንም በዛው መንፈስ እንዲቀጥሉ እንፈልጋለን። መልስ መቋጫ ያልተገኘለት ጥያቄ ያልታወቀው ሽብል እንዴት ይፈታል? ቀጣይ ውይይታችን ይመለከተዋል።
አዎ፣ ሲያወድሷችሁም አንዳንድ ጊዜ በልሲላቸው በሂስ ሲጠርቧችሁም ጥያቄዎች ሲያነሱ አስተያየት ሲሰጡ ነው የቆዩት። ፌስቡክ @VOAAmharic ላይ ሁላችሁም ስለተከታተላችሁን እናመሰግናለን። Like አድርጉት። ሀሳብ የሚስፋፋው ደግሞ ፌስቡክ ላይ share ሲደረግ ነው። Share አድርጉት፣ ፍቅርም ስጡን። እናመሰግናቸዋለን ሁላችሁንም።
እናመሰግናለን።
እዚህ ዛሬ ይህንን ውይይት ባለፈውም ዛሬም እንዲሳካ አብረውን የሰሩ የስራ ባልደረቦቻችንን አመሰግናለሁ። ከናንተ ይመጡ የነበሩትን አስተያየቶች ለውይይት ስታቀርብልን የነበረችው ባልደረባችን አበባየው ገበያው ነች።
እጅ በእጅ እያቀበለች የባየው ገበያ እናመሰግናለን።
እናመሰግናለን አበባየው። አዎ፣
የቴክኒክ ቅንብሩን የፌስቡክ ገጻችንን እያደመቀ ያለው ሱራፌል ነው።
ሱራፌል ሽፈራው፣ ሱራፌል እናመሰግናለን። ንጉሱ ታምሬም እዚህ አብሮን አለ።
እንሻገር ወደ ማዶ
ዳን ብራውን፣ እንደዚሁም ደግሞ ቮይቴክ ኢንጂነሩ ሞክቤል ያበሮም አብረውን ቆይተዋል።
ወይቴክ ዞርኛክ
ከምንም በላይ ግን ጥሪያችንን አክብረው፣ በተለይ እናንተን አክብረው ከእናንተ ጋር ለመወያየት የመጡትን እንግዶቻችንን በጣም አድርገን እናመሰግናለን። ዶክተር መረራ ጉዲና፣ ዶክተር ብርሃኑ ነጋ፣ አቶ ልደቱ አያሌውና አቶ ገብሩ አስራት በጣም እናመሰግናለን።
እናመሰግናለን። የተስፋ መስኮት የሚከፈትበት እንዲሆን የዜጎችም ድርሻ በዚህ ሰዓት የምትከታተሉ በቀና መንፈስ አገሬ የአገሬ ጉዳይ ግድ ይለኛል በሚል መንፈስ ውይይቱን ቀጥሎ ጻፉልን።
እናመሰግናለን። ፌስቡክ @VOAAmharic ላይ መልካም ቆይታ። Share ማድረግ እንዳትረሱ።